የተቆለፈበት ቁልፍ። ደራሲ ዶክተር ምህረት ደበበ። የተቆለፈበት ቁልፍ።
ሰዓቱ ከጠዋቱ 4 ሰዓት አካባቢ ነው። ጥርት ባለው ሰማይ ላይ እየጋለች ያለችውን ፀሐይ ለማቀዝቀዝ ይመስል መጠነኛ ነፋስ ሽው ይላል። አልፎ አልፎ ደግሞ አቅሙን እየጨመረ አቧራና ሳር ቅጠሉንም እያነሳ ያገኘውን ያለብሳል። ባሮጌ ቆርቆሮ ተለጣጥፎ የተሰራው የውጭ በር ክፍት ነው። አጥሩም ያው እንደ ነገሩ ወሸልሸል ያለ ነው። አልፎ አልፎ የቆመ እንጨትና የኮሽም ተክል ይታያል። በመሃል የተሰገሰገው ጭራሮ ቀስ በቀስ ለማገዶም ለምንም ሲባል ያለቀ መሆኑ ያስታውቃል። ቤቱ ግን ትንሽ አይባልም። ከ50 ቆርቆሮ አያንስም። በረንዳው ሲሚንቶ ሊሾ የነበረ ቢሆንም አሁን ፈራርሶ ተመልሶ የአፈር ወለል ሆኗል። እንዲያምር በእበት ተለቅልቆ አንድ ሶስት አግዳሚ ወንበሮችና ድክም ያሉ ጠረጴዛዎች የጠላ ደንበኞችን ለማስተናገድ ተደርድረዋል። ግድግዳው የተቀባው ቀለም ከጥቂት ስፍራዎች በቀር ለቋል። አልፎ አልፎ የግድግዳው እንጨት አግጦ ይታያል። ግቢው ውስጥ ደግሞ አጠገብ ላጠገብ የጌሾና የጠላ እህል ተሰጥቷል። ወደ ቤቱ መግቢያ በር ሲደርሱ እስኪ ግባ የኔ አባት፣ ቤቱም እንደተተራመሰ ነው እንግዲህ አሉ ከፊት ቀደም ብለው በሩን የበለጠ እየከፈቱ የመላኩ አክስት። መላኩና ወይዘሮ ብሪቱ ተከትለው የቀረውም ሰራዊት ከነሱ በኋላ ጨለም ወዳለው ቤት ገቡ። ሳሎኑ ሁለት መስኮቶች ቢኖሩትም ሁለቱም እንደተዘጉ ናቸው። በመስኮቱም ላይ ጠቆር ያለ አሮጌ መጋረጃ ተደርቦበታል። ከወደ አንድ ጥግ ደግሞ ያልተነጠፈና የተዘበራረቀ አልጋ ይታያል። በአልጋው አጠገብ ያለው የልብስ ሳጥን በላዩ ላይ የተጀመረ ፈትልና በአገልግል ክዳን ላይ የተቀመጡ ጥቂት ልቃቂቶች ተሸክሟል። የተፈለቀቀ ጥጥም በአገልግሉ ውስጥ ሆኖ ወለሉ ላይ እንደተዘረጋ ነው። ወለሉ በእበት የተለቀለቀ ሲሆን እዚያና እዚህ የወዳደቁ ጣሳዎችና የልጆች ልብሶችም ቤቱን የበለጠ አዝረክርከውታል። ከበሩ ትይዩ በጉዝጓዝ ላይ የተቀመጠ ስኒ የተደረደረበት ረከቦትና የከሰል ምድጃ ጀበና እንደተጣደበት ይታያል። ትልቅ አሮጌ ጣሳ ከምድጃው አጠገብም ተቀምጧል። የተፈጠረውን ግርግር ተጠቅሞ ከሕፃናቱ አንዱ እጁን ወደ ጣሳው ሰዶ ለቡና ቁርስ ከተሸቀው አሹቅ ያቅሙን ያህል አፍሶ ሲሮጥ እናቱ አጠገቡ ኖራ በል ቁጭ አድር፣ የምን ብልግና ነው እንግዳማ አታፍር እንዴ ብላ እጁን ልምዝግ አድርጋ ስትቆነጥጠው የዘገነውን በንዴትና በእፍረት ሲለቀው አሹቁ መሬቱ ላይ ተበተነ። የሱሪታ አንጀታቸውን የበላው ወይዘሮ አሰለፈች ምን ነው ልጄ ብታዩ በቃ ና የኔ ከተፎ ና ብለው እንባውን እየጠራረጉ አባብለው እሳቸው በትልቅ እጃቸው ዘግነው በሹራቡ ላይ አሹቁን ሲያስታቅፉት መገንፈል የጀመረው የእንባና የንፍጥ ቋቱ ተለጎመ። የተበተነውን አሹቅ ግን ለቃሚም አላስፈለገው። ዶሮቹ ከየት መጡ ሳይባል ተረባረቡበት። መላኩ ይህንን ትርኢት ሌላ ዓለም ውስጥ እንደገባ ያህል በአግራሞት እየተመለከተ ሳያስበው የሕፃንነት ጊዜውን አስታወሰ። እንዲያውም እመቤቴ የፈላ አቦል ቡና ላይ እኮ ነው የደረሳችሁት፣ እስኪ ቁጭ በሉ አሉ መደገፊያ ያላቸውን አግዳሚ መቀመጫዎች እያስተካከሉ ወደ መላኩና ወደ ወይዘሮ ብሪቱ እያዩ። ኧረ እኔ ሥራ ጥዬ ነው የመጣሁት። ይህንን ዓለም ያሳየችን እመብርሃን መቼም ምን ይሰጣታል አሉ እጅና ዓይናቸውን በጢስ ወደ ጠቆረው ጣራ ሰቅለው። መላኩም ቀለሙ በውል የማይለየው ግድግዳ ላይ የተሰቀሉትን ፎቶዎች እየቃኘ ኖሮ ትልቋ ያክስቱ ልጅ አይተው የውልህ መጨረሻ ከስመኝዬ ጋር የመጣችሁ ጊዜ የተነሳ ነው ፎቶ ነው ይሄ ነህ አንተ የኔ እናት እማዬ ላይ ልጥፍ ብለህ አልሄድም ብለህ አስቸግረህ ነበር እኮ አለች ሳቅ እያለች። ችግር አገርጥቶ ያሳለፈችው ኑሮ ከሰውነት ተራ ቢያወጣትም መዓዛ ያክስቱ ልጅ አሁንም ደስ የሚለው ፈገግታዋና የሴትነት ለዛዋ ልብ ይማርካል። በትምህርቷም በጣም ጎበዝ ተማሪ ነበረች። ኃይለኛ ስለሆነች ከእናቷ ጋር ፈጽሞ አይስማሙም ነበር። በኋላም 11ኛ ክፍል እያለች በዕድሜ ከሚበልጣት አንድ አስተማሪ ጋር በፍቅር እፍ ብላ ትምህርቱን ትታው ማትሪክም ሳታልፍ ቀረች። ከዚያ በኋላ ከድጡ ወደ ማጡ እየሆነ ኑሮ ፊቷን እንዳዞረችባት ነው ያለችው። ኧረ ምን ሲደረግ ብሪቱ፣ አቦል ቡናማ ትተሽ አትሄጂም። እንዲያው አፈር ስሆን አንድ ስኒ በቁምሽ ፉት ብለሽ ትሄጃለሽ። አንቺ ማነሽ ሰናይት፣ ቶሎ በይ ቡና እኮ ከፈላ ቆየ። የቡና ቁርሱንም ቶሎ አቅርቢ፣ ብሪቱ ትቸኩላለች አሉ እሳቸውም ወደ ጓዳ እየተጣደፉ። ሰናይት አጠርና ወፈር ያለች እንደ አባቷ ጎረድረድ ያለች ደግና ዝምተኛ ልጅ ናት። አረብ አገር ለሥራ ሄዳ ጤና አጥታ ነው በዓመት ከ6 ወሯ የዛሬ 2 ዓመት ግድም የተመለሰችው።
ከመሄዷ በፊት 3 ጊዜ ብታገባም መውለድ አለመቻሉ የትዳር ጠር ሆኖባት ትዳርም አልበረክት ብሏት ነበር። በመጨረሻም ምርመራው ያሳየው በማኅፀኗ ጽንስ አቃፊ ውስጠኛ ወለል ላይ ብዙ ትናንሽ እጢዎች ስለነበሩ ጽንስ የመያዝ ችግር የነበረባት መሆኑ ነው። ይህም በወር አበባዋ ጊዜ ብዙ ደም እንዲፈስ ከማድረጉም በላይ ስቃይዋንም ያበዛው ነበር። የመረመራት የማኅፀን ሐኪምም ማኅፀኗን ከማውጣት የተሻለ እርዳታ ማድረግ እንደማይቻል ቢነግራትም አሻፈረኝ ብላ ወደ ጸበል ወደ አዋቂ መሄድና የባህል ሕክምና ለማድረግ ብትሞክርም ለውጥ አላገኘችም። እንዲያውም በማኅፀን የሚከተት የባህል መድኃኒት ተጠቅማ በተፈጠረው ኢንፌክሽን ሳቢያ ከሞት ለጥቂት ተርፋ እንደፈራችው ማኅፀኗም መውጣቱ አልቀረም። ከዚያ በኋላ ነው እንግዲህ ወደ ኩዌት የሄደችው። እዚያም ምንም እንኳ ስራ ላይ ጎበዝ ብትሆን ሳቂታነቷና ተግባቢነቷ በአሰሪዋ እመቤት ላይ በፈጠረው ቅናት መከራዋን መብላት ጀመረች። አርፎ የማይቀመጠው ባል ደግሞ ሰናይትን መከጀሉ አልቀረም። በኋላም ትባረር የሚለው ጉዳይ በባልና ሚስቱ መሃል ጠብ ጫረ። ፖሊስ ወንድም ያላት አሰሪም ባሏ ለሃይማኖታዊ ጉዞ ከሀገር ውጪ በነበረበት ጊዜ ወንድሟንና ጓደኛውን ጠርታ ጀርባዋ እስኪቆስል አስገረፈቻት። በዚህ ብቻ ሳይገቱም ለሁለት በግድ ደጋግመው ደፈሯት። ከዚያም በኋላ ሰናይት ህመሙ ብቻ ሳይሆን የአእምሮ መቃወስም ጤናዋን ሙሉ በሙሉ አመሳቀለው። የግርፋቷ ቁስል እስኪድን ቤት አስረው አስቀምጠው የአእምሮዋ መታወክ ሲብስባት ወደ ሆስፒታል ወስደው ጣሏት። የድሃ አገር ዜጋ መሆን ጉዳቱ ይህ ነው። አለሁ የሚል አይኖርምና ድህነት ሰውን እቤቱ ብቻ ሳይሆን በሄደበት ሁሉ ክብሩን አሳጥቶ ከሰው አሳንሶ አጉብጦ የሚያስቀር ቀንበር ነው። በመጨረሻም ለወገን ምስጋና ይግባው ገንዘብ አዋጥተው ፓስፖርቷንም ጥለውባት ስለነበር ኤምባሲውን አናግረው ወደ ሀገር ቤት ላኳት። እሰራለሁ ያልፍልኛል ብላ ባዶ እጇን አእምሯንና ሰብአዊ ክብሯን ተገፋ ተመለሰች። ከዚያ ወዲያ መቼም ማለቂያ የለውም ቤተሰቧ ከሷ ጋር ያየው መከራ። እናቷንም ያለ ዕድሜያቸው እንዲህ ያስረጃቸው ይህ ጉዳይ ሳይሆን አይቀርም። አማኑኤል 3 ወር ተኝታ ከብዙ ሕክምና በኋላ ነው ሻል ያላት። ዛሬም ሌሊት መባነኗና የአእምሮዋ መዛባት አልተስተካከለም። በየ3 ወሩ አማኑኤል እየሄደች መድኃኒት ትቀበላለች። የመድኃኒቱ የጎን ጉዳት ነው እንዲህ ድንቡሽቡሽ ያደረጋት። ከዚያ ወዲህ እቤት ውስጥ ሥራ ከማገዝ በቀር ውጭ ወጥታ መስራት አልቻለችም። እናት መቼም ትኑር፣ ቢቸግርም ባይደላም ይኸው ሰናይትም ሰው ሆና የምትኖርበትን መጠለያ አላጣችም። የቀይ ጤፍና ማሽላ ቅይጥ እንጀራ በድልህ አድርገው አነስ ባለች አሮጌ ትሪ ላይ ይዘው ከወደ ጓዳ መጡ። የመላኩ አክስት ፊታቸው ፍክት ብሏል። ከጠዋት ጀምሮ ናላቸውን ሲያዞር የቆየው ራስ ምታትም ለቋቸዋል። እስኪ ይህችን አፋችሁ አድርጉ፣ ወጥም አልሰሩ እነዚህ ልጆች አሉ ትንሽ እንደመሳቀቅም እያደረጋቸው። አፍለኛና ትንሽ አብሽም ተጨምሮበት የተጋገረው እንጀራ በበርበሬ ሲበሉት ደስ የሚል ጣዕም አለው። ጠዋት ላይ የተጋገረም ስለሆነ የትኩስነቱ ለዛ ገና አልጠፋም። ቡናውን እየጠጡ ትንሽ ከተጫወቱ በኋላ ወይዘሮ ብሪቱ ለመሄድ እየተነሱ የቀን ብሩክ ብሩክ ዜና አሰማን፣ በይ እስኪ አሰለፍ፣ እኔም ብቅ እላለሁ ሰሞኑን። አሁን ደግሞ ሰዎቹ ችግር እንዳይፈጥሩብኝ ቶሎ ልመለስ አሉ። እሱ ጊዮርጊስ አለሁ ይበልሽ፣ እሱ ውለታሽን ይክፈልሽ፣ እንዲህ በማለዳው ቸር ወሬ እንዳሰማሽን ቸር ወሬውን ይላክልሽ እያሉ ከተቀመጡበት ተነሱ ለመሸኘት። እስኪ ባክሽ ትንሽ ዝቀኝ፣ እንጀራውን እኮ ምንም አልበላሽ ብሪት አሉ አሹቆ ያለበትን ዝርግ ሳህን እያስጠጉ ትንሽ ቆንጠር አድርገው። እውይ በላሁ እንጂ ቆንጆ ቡና ነበር፣ በሉ የዓለም ያድርገው አሉና ወደ በሩ መንገድ ጀመሩ። መላኩም መልሶ ሆቴሉ ሊያደርሳቸው ተነሳ። አክስቴ እትዬ ብሪቱን አድርሻቸው መጣሁ አለ ቁልፉን ከኪሱ ውስጥ እያወጣ። ኧረ እኔ በእግሬ እሄዳለሁ፣ አንተ ቁጭ በልና ተጫወት። ደግሞ ቡናውንም ሳታከትም መነሳት ደግ አይደለም፣ እኔም የሥራ ነገር ሆኖብኝ ነው አሉ እንዲቀመጥ በእጃቸው ያዝ እያደረጉት። ኧረ በፍጹም እርሶ ለእኔ ብለው እዚህ ድረስ መጥተው ደግሞ ፀሐይዋም እየከረረች እኮ ነው፣ አይሆንም አለ መላኩ ሌላም ያሰበው ነገር ስለነበር። በል አንተ ካሳ ና ካጎትህ ጋር አብረህ ሂድ፣ ብሪቱን አድርሳችሁ ኑ ሲሉ ወይዘሮ አሰለፈች ካሳሁን እንደ ጀት በፍጥነት ከተፍ ብሎ የመላኩን እጅ ያዘ። ሌሎቹም ልጆች እኔም እኔም እያሉ ተንጫጩ። አይ አርፋችሁ ተቀመጡ፣ አሁን ይመጣሉ እነሱም፣ የምን መተራመስ ነው እሱ ይበቃል አለች መዓዛ ኮስተር ብላ። ሁሉም ይፈሯታል። እየተነጫነጩ ዝም አሉ። መኪናው አይበቃም እንጂ መላኩ ሁሉንም ይዞ ቢሄድ ደስ ይለው ነበር። ማታ ላይ እንንሸራሸራለን፣ አሁን እትዬ ብሪቱን አድርሰን ቶሎ እንመጣለን ብሎ አጽናናቸው። ከዚያም ካሳሁንን ከኋላ አስቀምጠው ወይዘሮ ብሪቱን በቀለ ሞላ ሆቴል አደረሳቸው። መጥቶ እንደሚጠይቃቸው ስልክም እንደሚደውልላቸው ነግሯቸው አመስግኖ ተሰነባበቱ። የእሳቸውን መውረድ በጉጉት ሲጠባበቅ የነበረው ካሳሁንም በወንበሩ መሃል ተንጠላጥሎ የፊት ወንበሩ ላይ ፊት ጣለ።
ከዚያም የባጤ ቆጡን ማውራት በደስታ እየተመነሸነሸ ስለ መኪናዋ መላኩን በጥያቄ አጣደፈው። አባቱ በሚነዳት አይሱዙ አልፎ አልፎ ከመሄድ በቀር እንደዚህ አይነት መኪና ውስጥ ሲገባ የመጀመሪያው ነው። የአንተ መኪና ከሁሉም ሰው መኪና ትበልጣለች እኮ። የአባቴ መኪና አይሱዙ ነው። በቃ መዓት ዕቃ መጫንና ፍራንክ ማግኘት ነው ስራው። አንተ ሰው ታስከፍላለህ እንዴ ግን? አለው በመቆምና በመቀመጥ መሃል ሆኖ። ስንት ልትከፍለኝ ትችላለህ? አለው መላኩም እየቀለደ። ኧረ እኔ ምንም የለኝም፣ ደግሞ ትንሽ ልጅ እኮ አይከፍልም አለ ራሱን ነፃ ለማድረግ ይመስል። አይ ካስ፣ ይሄ የቤት መኪና ነው የሚባለው፣ የንግድ መኪናዎች ናቸው ገንዘብ የሚያስከፍሉት አለው ጉንጩን እያባበሰ። ታዲያ አንተ ፍራንክ ከየት ታመጣለህ? ብቻህን ነው በቃ እዚህ ውስጥ የምትሳፈረው? ብሎ የልጅ ፊቱን በጥያቄና ለመላኩ እንዳሰበ በሚመስል ትንሽ ጨምደድ አድርጎ ጠየቀው። ጨዋታቸው እየጣመው የመጣው መላኩም እኔ ሌላ ስራ አለኝ፣ የምሰራላቸው ሰዎች ናቸው ገንዘብ የሚከፍሉኝ። አሁን ብዙ ጊዜ ለብቻዬ ነው የሚሄደው አለው። ቆይ ሰዎቹ ብዙ ገንዘብ ይሰጡሃል እንዴ? መኪና እኮ ውድ ነው። አንተ የት ነው የምትኖረው ግን? ልጅ አለህ እንዴ? ብሎ አሁንም የጥያቄ ናዳውን አወረደበት። እኔ የምኖረው አዲስ አበባ በሚባል ትልቅ ከተማ ውስጥ ነው። ልጅ የለኝም። የምኖረው ለብቻዬ ነው። አንተ አዲስ አበባ መጥተህ ታውቃለህ እንዴ? ብሎ እሱም በተራው ጥያቄውን አቀረበ። መላኩ ከልጆች ጋር ሲያወራ በቁም ነገር ነው። ጥያቄያቸው ሁሉ ደስ ስለሚለውና ነገሮችን ባልገመተው አቅጣጫ ስለሚያሳየው እንደ ብዙ ሰው አያታክቱትም። በዚህ የተነሳ ልጆችም በቀላሉ ነው የሚወዱት። ልጆች የጥያቄ ዓለም ናቸው። ይህም ለዚች ዓለም አዲስ እንግዳ ስለሆኑ ሁሉም ነገር ስለሚያስገርማቸውም ሊሆን ይችላል። ትልልቅ ሰዎች ግን የሰነበቱ የኖሩ ስለሆኑ ሞትና ሎተሪ ካልሆነ እምብዛም የሚገርማቸው ነገር የለም እያለም ይቀልዳል። አይ አባባ ሩቅ አገር ነው፣ ደሞ ለመሄጃ የሚከፈለው ብዙ ብር ነው ብሎ ነግሮኛል። አንተ ግን መቼ ነው ከዚያ የተነሳው? እዚያ ብዙ ሰው አለ እንዴ? ፈረንጆችም ይኖራሉ? የካሳሁን ጥያቄ ማለቂያም የለውም። የልጁን አባት ላለማሳጣት ብሎ አዎን አዲስ አበባ ሩቅ ነው ሊባል ይችላል። ዋጋውም ለብዙ ሰው ውድ ነው። ብዙ ፈረንጆችም አሉ እዚያ ከተማ። በጣም ትልቅ ከተማ ነው። በጣም የሚያማምሩ ፎቆችም አሉ። ትልቅ የአውሮፕላን ጣቢያም ያለው እዚያ ነው ብሎ ሌላ የጥያቄ ሩምታ ከመተኮሱ በፊት ካስ፣ እዚህ ከተማ በግ የሚሸጥበትን ቦታ ታውቃለህ እንዴ? አለው። ነገሩ ካሳሁንን አዘለለው። አሁን አውቃለሁ። ከማማ ጋር ለፋሲካ ሄደን ነበር። ውድ ስለሆነ በቃ ስጋ ብቻ ነበር የተገዛው እኛ ቤት። እኔ ግን በግ ነው የምወደው። በግ ልንገዛ ነው እንዴ? አለ መላኩ። አቤት ልጆች ግልጽነታቸው ደስ ሲል ብሎ አሰበ። ይህን ጊዜ አክስቱ ወይም የአክስቱ ልጆች ቢሆኑ እየፈለጉም ቢሆን በማከላከልና በይሉኝታ መከራውን ያበሉት ነበር። ይሉኝታ አበሻን የሚያጠቃ የአዋቂ በሽታ ሳይሆን አይቀርም። ይሉኝታ ቢስነትም ጤና ነው ብሎ አያስብም። ሁሉም ነገር ሚዛን ያሻዋል። እውነትም ካሳሁን ያለምንም ችግር በግ ወደሚሸጥበት ስፍራ ይዞት ሄደ። የሚያምር ትልቅ በግ በ800 ብር ገዝተው ከመኪናው ኋላ አስረው አስገቡት። ከዚያም አንድ ተለቅ ያለ ሱቅ ገብተው ሁለት ሳጥን ለስላሳና አንድ ሳጥን አምቦ ውሃ ገዝተው ወደ ቤት ሄዱ። እንዳሰበውም እቤት ሲገቡ ልባቸው ደስ ቢለውም አክስቱና የአክስቱ ልጆች የደንቡን ጮሁበት። ለምን እንዲህ ታደርጋለህ ብለው። ከዚያም አክስቱን ጠጋ ብሎ አክስቴ ይኸውልሽ ደስ ይበለኝ ቡና ምናምን የሚያስፈልገውን ግዢ ብሎ 1000 ብር ሲሰጣቸው እምቢ አሻፈረኝ አሉ። እኔ ልጅሽ አይደለሁም እንዴ? ልጅ እኮ እምቢ አይባልም ብሎ ይሉኝታቸውን ልክ ጤዛ በፀሐይ እንደሚሟሟ አቅልጦ እንዲቀበሉ አደረጋቸው። ልባቸው ግን ከጭንቀት እፎይ ነው ያለው። ቤት ውስጥ ያለው ነገር ጥቂት ከመሆኑም ባሻገር ለዓመት በዓል የተገዛው ስጋውም እህሉም አልቆ ቅራሬና ደረቅ እንጀራ በቀረበት ነው ሳይታሰብ የመጣው። እንኳን ገንዘብ ሊኖራቸው ለዓመት በዓልም ልጆቹ እንዳይጓጉ ብለው ለአንዳንድ ነገር መግዣ የተበደሩትን 150 ብር እንዴት እንደሚከፍሉት ግራ ገብቷቸው ነበር። ያ ሁሉ ባንዴ ተረሳና አሁን ደግሞ ሌላ ገንዘብ መበተኛ ጎረቤት ጠርቶ ብሉልኝ የሚባልበት ምክንያት ተገኘ። አንደኛዋን ልጃቸውን ልከው 20 ኪሎ ነጭ ጤፍ ገዝታ አስፈጭታ እንድትመጣ ተላከች። ለወጥ የሚሆን ሽንኩርት፣ ቲማቲም፣ ቅመማ ቅመም ለመግዛት ደግሞ መዓዛ ተሰማራች። ከጎረቤት አቶ ማረጉ ተጠርተው በጉን ከባረኩ በኋላ ልጆቹ እያገዟቸው መበለት ይዘዋል። በግ ሲታረድ አይቶ የማያውቀውን መላኩ አብሮ ለማገዝ ቀረበ። ልብሱን እንዳያቆሽሽ ተው ቢሉትም እድሉን ማጣት አልፈለገም። የአቶ ማረጉ ፍጥነትና ቅልጥፍና ስራውን ለብዙ ዓመት ብዙ ጊዜ የሰሩት እንደሆነ ያረጋግጣል። እሱ እየጠየቃቸው እሳቸውም እየመሩት ገፈፋውን ጨርሰው መበለቱን ተያይዘዋል። አልፎ አልፎ ንዝር ንዝር የሚለው የበጉ ሰውነት ቢሞትም ነፍሱ ስትወጣ የቀረ የሕይወት ጭላጭ እንዳለው ያስመስለዋል። ደሙን መሬት ላይ ነው ያፈሰሱት። መላኩም ቆዳ ገፈፋው ላይ ለማገዝ ሲሞክር አቶ ማረጉ እንደፈሩት ሳያውቅ ትንሽ በሳው። ይህም የቆዳውን ዋጋ ምን ያህል እንደሚያወርደው በቁጭት ነገሩት። የበጉን የዘር ፍሬ መውጣት በጉጉት የሚጠባበቁት እነ ካሳሁን ልክ እሱን ሲያገኙ ብር ብለው ወደ ቤት ሄዱ። ምን ሊያደርግላቸው ነው አለ መላኩ ወደ አቶ ማረጉ ዞሮ የልጆቹ ፈንጠዝያና አቶ ማረጉም ያውላችሁ ብለው ለልጆቹ ፈገግ ብለው ሲያስረክቡ ስላየ፣ አይ የኔ ልጅ፣ አንተ ልጅ ሆነህ ቆለጥ ጠብሰህ አልበላህም ማለት ነው? እንዴት መሰለ የሚጣፍጥ! ታዲያ ሴት ልጅ አትበላም፣ ደግ አይደለም። በግ ሲታረድ እኮ ለልጆች ዋናው ደስታ እሱ ነው። ሄደው ከሰል ላይ ይጥሉትና ጧ እያለ ሲበስል ለልጆች የሚሰጣቸው ደስታ ሌላ ጉዳይ ነው። ከዚያም በቃ አፍ ውስጥ እንዴት ደስ የሚል ጣዕም አለው። ልጅ ሆነን እኔና ወንድሞቼ ሽሚያችን ትዝ ይለኛል አሉ። አሁንም ከሆድ ዕቃው ውስጥ አንጀቱንና ጨጓራውን አውጥተው በአንድ ዕቃ ውስጥ እያደረጉ፣ የሚገርም ነው አለ መላኩ በእርግጥም ገርሞት። ሴቶች ቢበሉት ምን ይሆናሉ አለ ነገሩ ከንክኖት። አይ ልጄ፣ ይህ የወንድ ፍሬ እኮ ነው። እኔ አላውቅም ምን እንደሚሆኑ። ያው ከድሮውም ሴት አትበላም ነው የሚሉ። የአክስቴ ልጅ የሆነች ከኛ የማትለይ እኛ ያረግነውን ሁሉ አይቅርብኝ የምትል ማን ያህሎሽ የምትባል ዘመዳችን ነበረች። ታዲያ እንዴ እንዲህ እኛ እየጠበስን ስንበላ ጓጉታ ኖሮ ከታናሽ ወንድሜ ላይ አፈፍ አድርጋ ወስዳ እሱ ሲያባረራት እሷም እየገመጠች ስትሮጥ መጨረሻ ላይ ልቅሶውን ለቀቀው። እናቷ መጥታ ሁኔታውን አይታ ጉድ ጉድ ብላ ልጅቱን እንዴት እንደገረፈቻት ትዝ ይለኛል። ልጅቱ ግን የልቧን አድርሳ ስለነበር እንባ ፍንጥቅም አላላት። ኋላም ይኸው ወንድ የማይደፍራት አገር ያንቀጠቀጠች ሆነች። ካደገች በኋላም ባሏን ታሾረው ነበር። እንግዲህ የበላችው የበግ ቆለጥ ነው አሉ፣ እንዲያ ወንዳ ወንድ ያረጋት ይሉ ነበር አሉ ላቀረቡት መላምት ማስረጃ ምሳሌን አቅርበው እርግጠኛነትን በሚያሳይ ፊት። ነገሩ አሁንም የበለጠ የመሰጠው መላኩ፣ እኔ የምለው ግን እኮ የበጉን ቆለጥ ከልጁ ነጥቃ መውሰዷና ለመብላት መቻሏ ልጅቷ ምን ያህል ደፋርና ወኔ ያላት እንደሆነች ነው የሚያሳይ። ነገሩን መብላቷም ላይሆን ይችላል የዚህ አይነት ባህሪ እየሰጣት አለ ያቀረቡትን ማስረጃ እንዳልተዋጠለት በሚያሳይ ጥያቄ የተሞላ ፊት። እንግዲህ ምን አባት ያውቃለሁ ብለህ ነው ልጄ። የድሮ ሰው ብዙ የማይገቡ ልማዶች አሉት። አሁን ግን እዚህ ሴቱም ወንዱም ልጅ ነው የሚበላው። ዘመን አያመጣው የለ አሉ በጉ የተሰቀለበትን ገመድ ለመፍታትና የቀረውን ክፍል በልተው ለመጨረስ እያወረዱ። ሊያግዛቸው ሲል ተውተው ይንጠባጠብብሃል፣ እኔ አወርደዋለሁ ብዙም አይከብድ ብለው ራቅ እንዲል ነገሩት። ጥቁሩ አፈር ላይ የፈሰሰው ደም ከትኩሱ የበጉ ስጋና ፈርስ ጋር የፈጠረው ሽታ አንዳች አናዋዥ ዓመት በዓላዊ ናፍቆት ይፈጥራል። ትንሽ ቆይቶ ስጋ ተጠባብሶ ከዱለት ጋር ተዘጋጅቶ ምሳ ተበላ። ቤቱን አንዳች የሆነ ደስታ አፍክቶታል። ከሰዓት በኋላ ደግሞ ሴቶቹ ለማታ ሽር ጉድ ሲሉ መላኩ ካክስቱ ጋር ሲያወራ ቆየ። ብዙውን ሰዓት ግን ከልጆቹ ጋር ሲጫወት ነበር የዋለው። ወደ ማታ ላይ ጎረቤቶችም ተጠርተው ቤተሰቡ ሁሉ ተሰብስቦ የመላኩን መምጣት ምክንያት በማድረግ ሌላ ዳግማዊ ትንሣኤ ሆነ። ሁሉም ነገር ለመላኩ አዲስ ቢሆንም ፈጽሞ እንግድነት አልተሰማውም። የሰጡት ፍቅር ከንጹሕ ምንጭ በጠዋት እንደተቀዳ ኩልል ያለ ውሃ ሆኖ ነው የተሰማው። ብቸኛነቱ ለዓመታት የፈጠረበትን የዘመድ ጥማት አርክቶለታል። የዛሬው ድግስና የተጠሩት ጎረቤቶች ብዛትና አገባበዙ ሌላ ብድርም ሳያስገባቸው አይቀር። ድሃ ድሃ የሚሆነው ገንዘብ ስለሌለው ሳይሆን ገንዘብን ከማሳደር ማውደም ስለሚቀናውም ነው። የድሃ ድሃነቱ ደስታውንና ሐዘኑን የትኛውንም ጠንካራ ስሜቱን ተቆጣጥሮ ከስሜቱ በላይ መኖር አለመቻሉም ነው። ከለመደው የእጦት ኑሮ ላለመውጣትም ይመስል ያገኛትን በአንድ ቀን ባለው ኃይል ከዘመድ ከጎረቤት ጋር ተባብሮ ያወድማታል። ድሃ ብድር መውሰድና ፍቅር መስጠት አይፈራም። ጥላቻና ሞትም ከድሃ ያን ያህል የራቁ ነገሮች ናቸው ማለት አይደለም። ብዙ መገዳደልና መደባደብም እዚህ ይበዛል። ድህነት የተወሳሰበ የአስተሳሰብና የአኗኗር ውጤት ነው። የማይዳሰስ ግን በቀላሉ የማይገፋ እንደ መላኩ ዘመዶች አይነት አሳዛኝ ሰዎች የሰፈሩበት የመከራ ተራራ ነው። ይህንን ሁሉ መላኩ ነበር ያሰበው። በድግሱ እሱም እየተደሰተ፣ ድግሱን ያዘጋጁት ዘመዶቹ ግን አንጀቱን እየበሉት። እሱ ይህን ያስብ እንጂ እነሱ ግን ነገን ለነገ ትተው ዛሬን በድግስ እየዘረሩት ነው። ወደ 3 ሰዓት ማታ ላይ ሰው ሁሉ እየተሰናበተ መውጣት ጀመረ። በኋላም ቤተሰቡ ብቻ ሲቀር የቤተሰብ ወሬ ተጀመረ። እንደገና ቡና ይፈላ ተባለ። መላኩ አልተቃወመም። እዚሁ እንደሚያድር ተበይኖበታል። እሱም ደስ ነው ያለው። አክስቴ ብዙ ሳይመሽ መኪናዋን ለማንኛውም እዚያ ሆቴል አቁሚያት ብመጣ አይሻልም አለ። አሁንም ግድግዳ ላይ ያሉትን ፎቶዎች እያየ። መዓዛም ይሄ ማን እንደሆነ ታውቃለህ አለችው። አንድ ቀሚስ ያደረገ የሚያለቅስ ትንሽ ልጅ ዕድሜዋ 10 ዓመት አካባቢ የሚሆናት ልጅ ታቅፈው፣ እኔ እንጃ ማን ነው አልቃሻ ቢጤ ይመስላል አለ እየሳቀ። በውስጡ ራሱ እንደሆነም ጠርጥሯል። አልቃሾ ራስህና የኔ ሆድ አሁን እንዲህ ልትንቀዋልል ብላ አቀፈችው። መላኩን እንደ ነፍሷ ነበር የምትወደው ሕፃን ሆኖ። እሷና ስመኝም ምስጢረኞች ሲሆኑ እናቷ መዓዛን ሲመቷት ስመኝ ሆዷ ይንሰፈሰፍ ነበር። ይቺ ደግሞ ነፍሷን ይማር ስመኝዬ ናት። አንተ እጅህን እየዘረጋህ ካልሄድኩ እያልክ የምታለቅሰው ወደ እሷ ነው ብላ አይኗን እምባ ሞልቶት ዝም አለች። መላኩም ሳያስበው መዓዛ እንዳቀፈችው ለካ አይኑ ላይ እምባ ግጥም ብሎ ኖሯል። የነበረውን ደስታ ወደ ሐዘን መለወጥ ስላልፈለገች እንደምንም ብላ መዓዛ ስሜቷን ዋጥ አድርጋ እራውን ይህ ሰፈሩ ሰላምም አይደለም፣ ዘንድሮ ደግሞ ሌባ ተለቋል አሉ አለች መዓዛ። መላኩም እንደምንም ብሎ ስሜቱን ለማርገብ ሐሳቡን ሌባ ተለቋል ወደሚለው አባባል አዙሮ ጥያቄ ለራሱ አቀረበ። ማን ነው ሌባን የለቀቀው? ከየት? ለምን? አፉን አውጥቶ መጠየቅ ግን አልፈለገም። መዓዛና ሶስቱ ከፍ ከፍ ያሉት ልጆች አብረው ሄዱ፣ መኪናዋን አቁመው ሊመጡ። ከዚያ በፊት ግን ሻንጣውን አውርደው ወደ ቤት አስገቡ። ሲወጡ መዓዛ አንደኛዋን እህቷን ዘለቃ በይ መኝታውንም አዘገጃጁለት፣ ቡናውን እያጣጠባችሁ ጠብቁን አለችና ትዕዛዝ ሰጠች። መኪናውን በቀለ ሞላ አቁመው ለዘበኛው እንዲጠብቁላቸው አደራና ጉርሻ ቢጤ ሰጥቶ ተመልሰው እያወሩና እየተቀላለዱ ወደ ቤት ተመለሱ። ጨረቃ ስለነበርና አየሩም እጅግ ስለማይበርድ ሳይታወቃቸው ነበር ቤት የደረሱት። ልጆቹ እየተሯሯጡ ወደ ቤት ቀድመው ገቡ። እናንተ ልጆች እንዳትወድቁ ቀስ በሉ፣ የምን መሯሯጥ ነው አሉ የመላኩ አክስት ደጅ የወዳደቁ ዕቃዎችን ለማስገባት ጎንበስ ቀና እያሉ። ልጆቹ ግን ከቆምም ሳይቆጥሯቸው ግቢ ውስጥ አሳዶ መያዝ አይነት ሩጫቸውን ቀጥለዋል። ችሎ ማደርም ዛሬ የድርሻውን ጠቀም ያለ ስጋም ስላገኘ የልጆቹን ፈንጠዝያ ተቀላቅሎ ግቢውን አድምቀውታል። አንድ ጊዜ መናገሯ የሚበቃው መዓዛ እንዴ እናንተን እኮ ነው፣ በሉ ወደ ቤት ግቡ፣ የምን ሰፈር መረበሽ ነው? አንተና አትሰማም እንዴ አለች የራሷን ትልቅ ልጅ። የሚከተለውን ስለሚያውቁ ሁሉም ተከታትለው ወደ ቤት ገቡ። እንዴት ነው ልጄ ሹር የምታደርጊያቸው? አለ መላኩ ግራ ክንዱን ይዛ አይን አይኑን እያየች የምታወራውን መዓዛን። ምን እባክህ አንድ የሚፈሩት ሰው ከሌለ እኮ መጫወቻ ነው የሚያደርጉ አለች። አየሽ እኔም እዚያ ፎቶ ላይ እኮ ሳለቅስ የነበረው ከድሮም ልጆች ስለሚፈሩሽ ነው ብሎ ሲቀልድ ደማቅ ሳቋን ለቀቀችው። አንተን መላክዬ የኔ ጎፈሬ አንተን አላስፈራራህም እንዴት ተደርጎ ብላ ወደ ደረቱ ተለጠፈች፣ የጎፈረውን ጸጉሩን እያሻሸች። መዓዛ ኃይለኛ ብትሆንም ሰው መውደዷ ልክ የለውም። ኃይለኝነቷም ከዚያው ነው የሚወጣው። መላኩም በአጭር ጊዜ ከሁሉም ቅልል ያለችውና ውስጡ የገባችው እሷ ናት። ቀን ላይ ያሳለፈችውን አስቸጋሪ ታሪክ አጫውተዋለች። መዓዛ የመጀመሪያ ባሏ በኤድስ የሞተው የዛሬ 14 ዓመት ሲሆን ከሱ የወለደቻት ልጇ ከቫይረሱ ንጹሕ ብትሆንም በዓመቱ በተቅማጥ ህመም ሞተች። ይህም መዓዛም በበሽታው ተለክፋለች የሚለውን ወሬ አናፈሰው። ዘወር ለማለት ብላ ወደ ዝዋይ ሄዳ ለመኖር ተገደደች፣ ወሬዋ ላስኖር ስላላት። እሷ ግን ከቫይረሱ ንጹሕ ነበረች። በ2 ዓመቱ እዚያው ዝዋይ አስተማሪ የነበረ አንድ የመቂ ልጅ አግብታ መኖር ጀመረች። በ4 ዓመት ውስጥ 3 ልጆችን ወለደች። እናቷም ኑሮ ከብዷቸው እሷ ጋር ሄደው ነበር። እዚያ ያለውም ኑሮ ያልተሻለ ስለነበርና ሌሎቹም ልጆቻቸው አብረው ተደጋግፈው ለመኖር ስለወሰኑ ወደ መቂ ተመለሱ። መዓዛ የባሏን መቃምና መጠጣት ታውቅ ነበር። እንዲያውም መጀመሪያ እሷም ከሱ ጋር መቃም ጀምራ ነበር። ኋላ ግን ጠጪነቱ እየባሰ ሄዶ ቤቱን እርግፍ አድርጎ ተወው። እሷንም ልጆቿንም መሳደብ ብሎም መደብደብ ጀመረ። ደጋግማ ከቤት ልጆቿን ይዛ ብትወጣም ታርቃ በገባች ቁጥር ነገሩ እየባሰ መጣ። በሥራ ሰዓት ሰክሮ ትምህርት ቤት ገብቶ ተማሪ ካልደበደብኩ ብሎ ከስራው ተባረረ። በመጨረሻም የለየለት ከጫት ቤት የማይጠፋ ጀዝባ ሆኖ ቀረ። መዓዛም የልጆቼን አእምሮ ከሚያበላሽብኝ ብላ ጠቅልላ ከነ ልጆቿ እናቷ ቤት ገባች። ትንሽ ትንሽ እየነገደችም ኑሮን ለማሸነፍ እየሞከረች ነው። የምሽቱን ቡና እኔ ካላፈላሁ ብላ የመዓዛ ልጅ ናት እየቆላች ያለችው። ሰናይትም ዕቃ ማቀራረቡን እያገዘቻት ነው። አይናፋር ብትሆንም ሰው ወዳድነቷ እንደ እናቷ ነው። ከትምህርት ቤት እንደመጣች ጀምሮ መላኩ ላይ ልጥፍ ብላበት ነበር። ከንግግር ይልቅ በተግባር ነው ፍቅሯንም ሐዘኗንም የምትገልጸው። ጎሽ የኔ ባለሙያ፣ አጎትሽን ዛሬ ምን አይነት ቡና እንደምታጠጪው ይታያል አሉ ወይዘሮ አሰለፈች ከጓዳ አንዲት ትንሽ ሳጥን መሳይ ነገር ይዘው ወደ መላኩ እየመጡ። መላኩ በልጆቹ ተከቦና መዓዛ አጠገቡ ተቀምጣ ዙሪያው በወሬ ደምቋል። እዚህ ጋር ሁኚ ማምዬ አለች በመላኩ ግራ በኩል ያለውን ቦታ ካሳሁን እንዲለቅ። አጅሬው ተነስላት እስኪ፣ ትልቅ ሰውም ማክበር የለ፣ ናንተ እዚህ እኔ ጋ አለች እጁን እየጎተተች። መዓዛን እምቢ የሚል ልጅ የለም። ስለዚህ እሷ ጭን ላይ ተቀመጠ። መላክዬ ጥዬ ጠፋው አይደል? ዛሬ እኮ ነፍሴንም አላቅ። መድኃኔዓለም እሱ መቼም አያልቅበት። በሽታዬ ሁሉ እኮ ነው ጥርግርግ ብሎ የጠፋው አሉ ተስተካክለው እየተቀመጡና ይዘውት የመጡትን ትንሽ ሳጥን እየከፈቱ። የሁሉም አይን ፎቶ የሞላውን ሳጥን በረበረ። መቼም አንተ ይህን አታውቅም። ስመኝዬ በሞተች በ8 ዓመቱ አጎትህም በዚሁ በዘመኑ በሽታ ተይዞ ድንገት ታሞ ሞተ። ያው ሚስቱም እንዲህ የዋዛ እንዳትመስልህ ቤተሰቡን ሁሉ አንገርግባ አላስጠጋለችን። የአባታችንንም የቀበሌ ቤት በስሟ አዙራ ኖሮ በቃ በገረገራውም አላስደርስ አለችን። አንተም በያ ጊዜ የት እንዳለህም ማወቅ አልቻልን። ውጭ አገር የስመኝ መስሪያ ቤት ሰዎች ወስደውታል ስላሉን በቃ ተስፋ ቆረጥን። እናም በስንት ስቃይ የአባቴንና የስመኝን የሟቹንም ወንድሜን ፎቶዎች፣ ቅርሶች ብቻ ወጥታ ወረወረችልን። ከዚያም ወዲህ እኛም ድርሽ አላልን ወደዛ። ግን ብዙም ሳይቆይ እሷም በዛው በሽታ ሞተች አሉ። መላኩ ነገሩ መስጦት ዝም ብሎ ነው እየሰማ ያለው። ልጆቹም ታሪኩን በጸጥታ መስማት ጀመሩ። እስኪ ልጆች አሁን የአዋቂ ጨዋታ ነው፣ ወደዛ ሄዳችሁ ተጫወቱ ስትል መዓዛ ታያቸው ይሁኑ እነሱም ይወቁት ታሪካቸው አይደል፣ ደስ ካላቸው ይስሙ መዓዝዬ አሉ ወይዘሮ አሰለፈች አጠገባቸው ያለችውን የዘለቃን ልጅ ጭንቅላቷን እየዳበሱ። ኧረ እማዬ እኛ ልጆች ሆነን ምን ነው እንደዚህ አይነት ነጻነት አልሰጠሽን? ገና አዋቂ አፉን ሲከፍት አልነበር እንዴ እያርበደበድሽ ጓዳ የምትከቺን? አለች መዓዛ የሰማችውን ማመን እያቃታት ፈገግ ብላ። ሁልጊዜ እኮ ተደንቁሮ አይቀርም አዝዬ፣ ያኔ ባለማወቅማ ስንት ነገር ጠፋ። በእኛ ይብቃ እስኪ። እናም ይኸውልህ እንግዲህ ቢያንስ ይህንን ፎቶ ለቅርስ ማስቀረት ቻልኩ፣ ሌላው ቢቀር አሉና ፎቶዎችን እያወጡ ሲያዩ ትንሿን ልጇን ስታስተኛ የነበረችው ዘለቃም ተቀላቀለቻቸው። ፎቶውን አንድ ባንድ እያዩ ቡናውን እየጠጡ ሲሳሳቁ አመሹ። ቡናውንም እየጠጡ ብቻ ከሌሊቱ 8 ሰዓት ነው መተኛት የቻሉት። መላኩም ዕድሜ ልኩን ሲናፍቀው የኖረውንና ከማሰብ በቀር ምስሉ የሌለውን ስንት የትዝታ ገደል መግጠም ቻለ። በአንድ ምሽት የአያቱን የእናቱንና የሌሎች አክስቶቹን ጭምር የጠቅላላ ቤተ ዘመዱን ሁሉ ፎቶ አክስቱ እያብራሩ አሳዩት። የአቶ አደፍርስንም ፎቶ እያሳዩት ድንገተኛ አሟሟታቸውንና ከሳቸው ሞትም በኋላ ቤተሰቡ እንዴት አሽቆልቁሎ አሁን ያሉበት ኑሮ ደረጃ እንደደረሱ አጫወቱት። የእናቱ ወገኖች አገራቸው ምንጃር ሲሆን አሁን የቀሩት ጥቂት ዘመዶች እንደሆኑና የችግሩን መንስኤ ከብዙ ሰው ጋር ደም በመቃባት አገሩን ለቀው መሄድ መገደዳቸውና መተላለቃቸው መሆኑንም ነገሩት። ከሁሉም ፎቶዎች ግን የመላኩን ቀልብ የሳበው እናቱ ወጣት እያለች ከአንድ ሽርጥ ከለበሰ ጠቆር ያለ አፍሮ ሰው ጋር አጠገብ ላጠገብ ቆመው የተነሳችው ፎቶ ነው። መልኩ ከሱ ጋር ተቀራራቢ ይመስላል። አክስቱም ፎቶውን አንስተው እስኪ መላክዬ እነዚህን ታውቃለህ ማን እንደሆኑ? አሉ ፈገግ ብለው። እማዬ ናት ይቺ፣ ይሄ ደግሞ አላውቀውም ግን ብሎ አፈር ሲል አይታ መዓዛ የኔ ሆድ ምን እንዳላወቅክ ትሆናለህ? አፈርክ እንዴ? አባትህ እኮ ነው ሐሰን ነው አይደል ስሙ እማዬ? አለች ወደ እሳቸው ዞር ብላ የመላኩን እጅ እንደያዘች። እንዴ ሐሰን እኮ የእስላም ስም ነው አለ ካሳሁን ፈጠን ብሎ። ሁሉም ሳቁና ወደ ካሳሁን ዞር ሲሉ እሱም አፈር እንደማለት ብሎ እንኳን ጋሽ ሐሰን ወፍጮ ቤት ያላቸው የእስላም ኮፍያ ያደርጉ የለ አለ። አሁንም ሙግቱን እያጠናከረ የሳቁት በሱ ስለመሰለው። ልክ ነህ ካስ፣ የሙስሊም ስም ነው አለው መላኩም እየሳቀ። ታዲያ አንተ እስላም ነህ እንዴ? የክርስቲያን ስጋ ትበላለህ እንዴ? ስምህ ታዲያ እንዴት መላኩ ሆነ? እማማ እስላም ዘመዶችም አሉን እንዴ? ብሎ በአንዴ ጥያቄውን አዥጎደጎደባቸው። ጥያቄው ትንሽ ያሳፈራቸው ወይዘሮ አሰለፈች ቆጣ ብለው አንተ ጣጣትያም መቼም ፊት ከሰጡህ አትቻልም። እንዲያው ልጅ እኮ ዝም ሲሉት በቃ ራስ ላይ ነው የሚወጣው አሉ መመለስ እንደከበዳቸው ወይም እንዳሳፈራቸው እንዳይታወቅባቸው። መዓዛም ቶሎ መልስ አልመጣላትም። ምን መሰለህ ካስ፣ የኔ እናት አፋር የሚባል ሀገር ትኖር ነበር። እዚያ ደግሞ በብዛት ነዋሪዎቹ ሙስሊሞች ናቸው። ዘራቸው ደግሞ አፋር ነው የሚባለው። ሐሰን የሚባለው ሰውዬና የኔ እናት ደግሞ ተዋደዱና እኔን ወለዱኝ። ነገር ግን እናቴ እዚያ ስላልተመቻት እዚህ መታ አክስቴ ጋር እናንተ ቤት ተወለድኩ። ስለዚህ እኔ ክርስቲያን ነኝ እንደ እናቴ፣ አባቴ ደግሞ ሙስሊም ነው። ገባህ ሲለው ፊቱ በደስታ ፈክቶ አንገቱን ነቀነቀ። አሁንም ግን ብዙ ጥያቄ ነበረው።
ፈርቶ ለጊዜው ያዝ አደረገው እንጂ እነዚህን ጥያቄዎች ብጠይቅ ችግር መከተሉ አይቀርም ብሎ ስለሰጋ። አያቱ ደስ ያለህን ውሰድ አሉትና መላኩ አንድ 20 የሚሆኑ ፎቶዎችን መርጦ ወሰደ። እሱም ከመጣ ጀምሮ ስፍር ቁጥር የሌለው ፎቶ አንስቷል። ሁሉም ስለደከማቸው እንተኛ የሚል ሐሳብ ቀረበ። በልና ልጄ አረፍ በል እስኪ ያደረቅንህ እኮ ብላ መዓዛ ወደ አንደኛው መኝታ ቤት ወሰደችው። እኔ አልጋ ላይ ነው የሚተኛው ብለው ስላስቸገሩ ያክስቱ አልጋ ነበር ለሱ የተሰናዳለት። ሳሎንም ፍራሽ ማነጣጠፍ ጀምረዋል። እንዴ እኔ ብቻዬን አንድ አልጋ ይደርሰኛል እንዴ ብሎ በቀልድ ጠየቀ። ልጆቹ ሁሉ አስተያየታቸውን እንደተጠየቁ ሁሉ ሁሉም ከሱ ጋር ካልተኛሁ እያሉ ተረባረቡ። በመጨረሻም በስንት ትግል ለሁለቱ ተፈረደላቸው። ሌሎቹ ደግሞ አኮረፉ። ሌላ ቀን ደግሞ እነሱ እንደሚተኙ ተነግሯቸው ተጽናኑ። እዚህ ቤት የኑሮ እንጂ የፍቅር ድህነት የለም። እንግዲህ አይደላም የእናት አልጋን የሚያህል የትም አይገኝም። መላክዬ አረፍ በል እስኪ። እነዚህ ልጆች ግን ሲረጋግጡ ነው የሚያድሩት። እንደው ለብቻ ብትተኛ አይሻልህም? አሉት አክስቱ አሁንም እየተጨነቁ። አይ አክስቴ ምንም አትጨነቂ ይመቸኛል አለ መላኩም አልጋው ላይ ወጥተው የሚላፉትን ልጆች በፈገግታ እያየ። አረ እናንተ ልጆች ተው፣ አልጋውን ትሰብሩት እንዴ? ሰሞኑን ተነፍቶበት ነበር። ትንሽ አንዳንድ ተባዮች ካስቸገሩ እንግዲህ ቻለው መላክዬ አሉ የመጨረሻውን ማስጠንቀቂያ ለመንገር ያህል። ደግሞም ሌሊት ላይ ቢበርደው እንዲደርበው ብለው የታጠበ ጋቢ ሰጡት። ልጆቹ ትንሽ አውርተው እንቅልፍ ይዟቸው ጥርግ አለ። ሁለቱም መላኩን እንዳቀፉት ነው። እሱ ግን ረዘም ላለ ሰዓት እንቅልፍ ባይኑ አልዞረም። አልጋው የሽቦ አልጋ ሲሆን ብዙ ዓመት ያገለገለ ነው። ፍራሹም ሳሳ ያለ የጥጥ ነው። ሽቦው ስለረገበ ሁሉንም ወደ መሃል ሰብስቧቸዋል። ብርድ ልብሱና አንሶላውም ብዙ ያገለገሉ ናቸው። ይቺ ቤት ስንት ነፍስ ይዛለች። አቤት ይገርማል። እሱ ሲወለድ ልጆች የነበሩት ሁሉ ባለ ልጆች ናቸው ዛሬ። ጉስቁልናቸው ግን ጥልቀቱም ስፋቱም ህመም ፈጥሮበታል። ሌላ ብዙ ሐሳቦችም አእምሮውን እንዳውሎ ንፋስ ከወዲያ ወዲህ ሲያላጉት ቆይተው ወደ 9 ሰዓት አካባቢ ነበር እንቅልፍ የወሰደው። ቤቱ ጸጥ ብሏል። አልፎ አልፎ ብቻ የውሾች ድምፅ ይሰማል። ወደ አነጋጉ ላይ ነቃ። መብራቱ ጠፍቶ ስለነበር አንገቱ አካባቢ የሆነ ነገር አሳከከው። እጁን ቢሰድ ትንሽዬ ድብልብል ነገር በጣቶቹ ያዘ። ጫን ሲላት እጁ ላይ ፈረጠች። ትኋን መሆኑን ከልጅነት ትዝታው ለማወቅ ጊዜ አልወሰደበትም። ወደ አፍንጫው በማስጠጋት ነገሩን አረጋገጠ። ቀስ ብሎ ተነስቶ መብራቱን አብርቶ ሲያይ አብዛኞቹ ጠግበው በግድግዳው ላይ ወደ ጎሬያቸው ሲሄዱ፣ ጥቂቶቹ ደግሞ ማወራረጃ ይጠብቁ ይመስል ልጆቹ ላይ ሲንጎማለሉ አያቸው። ሁሉም ግን የጠገቡ መሆናቸውን ማወቅ የቻለው እያነሳ ካፈረጣቸው ጥቂት ትኋኖች ነው። ልጆቹ ለምደዋቸዋል መሰል እየተበሉ ጧ ብለው ነው የተኙት። እዚህ ተባይም ዶሮ ከነጫጩቷም ድመትም ውሻም ሰውም ሁሉም ተቻችለው የሚኖሩበት ቤት ይመስላል። ተባይና ስስታም ሀብታም ለምን የድሃ ደም እንደሚጣፍጣቸው ማወቅ ይቻል ይሆን? እንቅልፉ ሙሉ በሙሉ ስለጠፋ ከሻንጣው ውስጥ አንድ መጽሐፍ አውጥቶ ከጥግ ያገኛት በርጩማ ላይ ቁጭ ብሎ ማንበብ ጀመረ። የጧቱ ብርሃን በመስኮት መግባት ሲጀምር ዛሬ የቅዳሜ ጠዋት ጊዜው እንደማይኖር ስላወቀ መጽሐፍ ቅዱሱን አውጥቶ አነበበና እዚያው በርከክ ብሎ ለአንድ 15 ደቂቃ ያህል ጸሎት አደረሰ። በጸሎቱ ሁሌም ስለማትቀረው ሰሎሜና ስለ ሶለንም ጸለየ። ከዚያም በሌሎች ጉዳዮች ሁሉ ጸልዮ ከትላንት ጀምሮ ስለሆነለት መልካም ነገር አመስግኖ ተነሳ። ሰሎሜ ይህንን ብትሰማ እንዴት እንደምትደሰት በየመሃሉ ማሰቡ አልቀረም። ወደ ማታ ላይ ሊደውልላት አስቧል። ለማርቆስም ገና አልደወለለትም። መጨረሻ የደወለለት ወይዘሮ ብሪቱ ደውለውለት ከላንጋኖ ወደ መቂ እየመጣ ሳለ ነበር። በጣም እንደሚያስብ ተሰምቶታል። ልቡ ጥፍት ብሎ ስልኩን ከመኪናው ውስጥ አላወጣውም። አሁን መደወል ቢፈልግም ስልኩ እጁ ላይ የለም። ትንሽ ጨነቀው። ማርቆስ ደግሞ በጣም ጭንቀታም ነው። የመላኩ ነገር አይሆንለትም። ማርቆስና መላኩ እንግሊዝ ሀገር እያሉ ነበር የተዋወቁት። እዚያም ጥሩ ጓደኞች ነበሩ። ማርቆስ ሁሌም ስለ ንግድ ነው የሚያስበው። በዕድሜው ከመላኩ አንድ 3 ዓመት ይበልጣል። የተማረውም business management ሲሆን እንደመጣ ነው የራሱን ሥራ የጀመረው። ለቤቱም የመጨረሻ ልጅ ሲሆን ከአያቱ ጀምሮ ቤተሰቡ ነጋዴዎች ናቸው። ታላላቅ ወንድሞቹ አስመጪና ላኪ ትልልቅ የንግድ ድርጅት አላቸው። አንድ ወንድሙ ደግሞ የህንፃና የመንገድ ሥራ ተቋራጭ company ባለቤት ነው። አባታቸው ደግሞ ቡና ላኪ ነበሩ።
አሁን ከሞቱ 8 ዓመት ሲሆን ትልቋ እህታቸውና እናታቸው ናቸው ስራውን የሚያስተዳድሩት። በእናቱ በኩል የሚዛመዱት አያቶቹ ደግሞ ቡታጅራ የሚኖሩ የቡታጅራ ሰዎች ናቸው። ማርቆስ የተለያዩ የኤሌክትሮኒክስና የኮምፒውተር ዕቃዎችን ማስመጣትና ማከፋፈል ይሰራል። የስልጠናና የማማከር ስራውም እያደገለት ነው። ከመላኩ ጋር ምንም የሚደባበቁት ምስጢር የለም። መላኩንም አብረው ቢዝነስ እንዲሰሩ ብዙ ጊዜ ጠይቆት አሁንም እሱ እንዳመነታ ነው ያለው። ማርቆስም ሚስት አላገባም። በጣም መራጭ ነው። ሁሉንም ሰው የሚለካው መጨረሻ ላይ ወዷት በሰው ጣልቃ ገብነት በተለያት በማርታ ስለሆነም ሳይሆን አይቀርም። አስተሳሰቡ ቀጥተኛ ቢሆንም ፍልስፍናና ሙግት ብዙም አይሆንለትም። ሰውን ለማወቅ ግን ጊዜም አይወስድበትም። ሉጫ ጸጉሩ፣ ቀይ መልኩና ትልቅ አፍንጫው የጣሊያን ክልስ ቢያስመስለውም እሱ ግን ከቅድመ አያቱ አካባቢ ካለበት ትንሽ የአርመን ዝርያ ውጪ ድፍን አበሻ ነው። መኝታ ቤቱን ከኮሪደሩ የሚለየውን መጋረጃ ገለጥ አድርጎ ወደ ሳሎን ለመውጣት ሲል በጠዋት ቤተ ክርስቲያን ስመው የተመለሱት ጉድ ጉድ ሲሉ የነበሩት አክስቱ "ምን ነው ልጄ በጠዋቱ እንቅልፍ ነሱ እነዚህ ልጆች?" አሉ ቀና ብለው እያዩት። "አይ አክስቴ፣ እኔ በጠዋት ነው የምነሳው፣ ልማድ ሆኖብኝ" አለ። "አይ ተው፣ ወይ ተባዩም አስቸግረው እንዳይሆን፣ ደግሞ አልጋውም ትንሽ ረግቧል መሰል" አሉ መላኩን እንቅልፍ ይነሳዋል ብለው ያሰቡትን ሁሉ በመደርደር። "አይ አክስቴ፣ በደንብ ነው የተኛሁት። አንቺን ካልጋሽ አስወርጄ ግን በእውነት ልክ አይደለም" አለ ነገሩ ክብድ ብሎት። "አይ ልጄ፣ ደግሞ የትልቅ ነገር ሆኖ መቼም ተሰነብታለህ አይደል?" አሉ አሁንም እንደቆሙ። "ውይ አክስቴ፣ ቶሎ መመለስ አለብኝ። ባይሆን አሁን ካገኘኋችሁ ሌላ ጊዜ በሰፊው እመጣለሁ እንጂ ዛሬ ነው የሚሄደው። ብዙ የሚጠብቀኝ ነገር አለ" አላቸው እንደሚለቁት ተስፋ አድርጎ። "ያንቺ ያለ ዛሬ አብድሃል እንዴ? ልጆቹም አይለቁ" አሉ ፈጽሞ ያልጠበቁት ስለሆነባቸው። "አሁን አክስቴ፣ ግድ የለሽም፣ ሌላ ጊዜ በደንብ ተዘጋጅቼ እመጣለሁ። አሁንማ ተገናኘን፣ እናንተም ትመጣላችሁ" አለ ነገሩን እያረገበ። "እስኪ እነ መዓዛ ይነሱና እንነጋገራለን" አሉ ሳሎን ቤት ተነጥፎ የነበረውን ምንጣፍ እየጠቀለሉ። ብዙም ሳይቆይ ሁሉም ሰው መነሳሳት ጀመረ። ትንሽ ሞቅ ሲል ደግሞ ልጆቹም ጫጩቶቹም መንጫጫት ጀመሩ። ሕይወት ቀጠለች ማለት ነው። ሁሉም ነፍሱን ለማቆየት የሌላውን ጆሮና ፍቅር ለማግኘት ተው ስማኝ አገሬ እንዳለው እረ ስሙኝ ይላል አምላክ በሰጠው ድምፁ። ቁርስ ቡና ሲባል ጊዜው ሳይታወቅ ሄደ። ከብዙ ክርክር በኋላ መሄዱን ተቀበሉለት፣ ቶሎ እንደሚመጣ ቃል ስለገባላቸው። "ኧረ ኧረ ልጄ፣ አንድ ትልቅ ሰውማ ሳታገኝ አትሄድም። እኔን ሞት ይርሳኝ። እማማን ያዋለዱህን መቼም ባታውቃቸውም አንተን ሲያዩ እንዴት ደስ እንደሚላቸው ይታየኛል። ስምህን ያወጡልህም እኮ እሳቸው ናቸው። እንዲያው አየት አርጋቸው ሳትሄድ በጣም አርጅተዋል ግን" አሉ የመላኩ አክስት። "አረ በጣም ደስ ይለኛል" ብሎ ብዙም ሳይቆይ ተከታትለው ሄዱ። በጣም ያረጁ አሮጊት ሴት በትንሽ ደሳሳ ጎጆ ውስጥ አሟቸው ደረሱ። ብዙ ያስላቸዋል። ድምፃቸውም የተያዘ ይመስላል። እቤታቸውም ውስጥ የሚላስ የሚቀመስ አልነበረም፣ ጧሪም የላቸው። የመላኩ አክስት ይዘውት የሄዱትን ፍትፍት ትንሽ ቀምሰው ነፍሳቸው መለስ አለላቸው። አብሯቸው የሄደውም ካሳ መላኩ ልኮት ለስላሳ ገዝቶ አምጥቶ ትንሽ ጠጡ። መላኩን ግን አላስታወሱትም። ብዙ ነገር አሁን አያስታውሱም። ቢሆንም አቅፈው ስመው መረቁት። መላኩ ልቡ በጣም ተነክቶ ነበር። ስንት አዋላጆች ይሆኑ ስንቱን ወደ ሕይወት በማምጣት ክቡር ሥራ ሰርተው ሕይወታቸውንም ሁሉ ለሰው ሰጥተው ጧሪ ቀባሪ እንኳ ሳይኖራቸው የሚሰቃዩ። መላኩ በሕይወት እስካሉ ድረስ የሚያስፈልጋቸውን ሊያደርግላቸው በልቡ ወሰነ። ለጊዜው ግን ምንም አላለም። የቀረውን ረፋዱንና ከሰዓት በኋላውን ምሳና ቡና ሲሉ ቆዩ። መላኩም ከመሄዱ በፊት ለልጆቹ 200-200 ብር፣ ላክስቱ ልጆች 1,000 ብር፣ ላክስቱ ደግሞ 3,000 ብር ሰጣቸው። የልጆቹ ደስታና ፍንደቃ ልክም አልነበረው። ትልልቆቹም ውስጣቸው ደስ ቢለውም መቼም ጫና ሆንብህ፣ አንተስ ምን አለህ? ኧረ ይህ ሁሉ ምንድን ነው? ወዘተ በማለት ምስጋናቸውን በይሉኝታ ቅቤ በታሸ ቁጥብነት አቀረቡ። ከዚያም ላዋለዱት እማማ አንዳንድ ነገር እንዲያደርጉላቸው ላክስቱ 1,000 ብር ጨምሮ ሰጣቸው። በመጨረሻም ተሰናብተው ሁሉም አቅፈው ስመውት ልጆቹም ቶሎ እንዲመጣ ቃል አስገብተውት ሄደ። መዓዛ ግን እስከ መኪናው ድረስ ካልሸኘሁህ ብላ አብራው ሄደች። በቀለ ሞላ ትንሽ ቁጭ ብለውም ሻይ እየጠጡ የልብ የልባቸውን አወሩ። የበለጠ የገረመው አንድም ስለ ራሷ ወይም ስለ ቤተሰቡ ችግር አላነሳችበትም። እኔ ምልህ መሌ፣ ያንተስ ኑሮህ እንዴት ነው? አጠገብህ ሆኖ የሚያግዝህ ሰው አለ? ካሁን አሁን እጠይቅሃለሁ ስል ለመሆኑ አግብተሃል? አለችው መዓዛ እየተጨነቀች። ለማግባቱ እስኪ ደርሳለሁ።
ይህንን ያንን ስል እስካሁን አልሆነም። አሁንማ እናንተ አላችሁልኝ አይደል አለ እንደ ማፈርም እንደ መሳቅም ብሎ። ከእንግዲህ ምን ትጠብቃለህ? ቶሎ አግባና ለእኛም ወግ አሳየን። አንተም ዓይንህን በዓይንህ ቶሎ ማየት ነው እንጂ የኔ ጎፈሬ አለች እሷም ፈገግ ብላ። አይደል ማዚ፣ እስኪ እሱ ያውቃል፣ እኔም የቻልኩትን አደርጋለሁ አለና ትንሽ እንደማሰብ ብሎ ማዚ ይኸውልሽ አንቺ ለዚህ ቤት ዋነኛ ነሽ፣ ሁሉም ይሰሙሻል፣ በርቺ፣ አይዞሽ፣ ይሄ ሁሉ ያልፋል ብሎ አበረታታት። ከዚያም እንዳለ እሽግ 50 ብሮች አጠቃላይ 5000 ብር ከጃኬቱ ኪስ አውጥቶ ትንሽ ለንግድሽ ታግዝሻለች ብሎ እጇ ላይ ሲያስቀምጠው ስቅስቅ ብላ ማልቀስ ጀመረች። ምንድን ነው ብሎ ቢጠይቃትም መልስ መስጠት አቅቷት አሁንም እንባዋና ንፍጧ እየተዝረበረበ ልቅሶዋን ቀጠለች። ትንሽ ጋብ ሲልላት አይ ተው መልዬ ምንም አይደለም ብላ መሬት መሬቱን እያየች በእግሯ መቆርቆር ቀጠለች። ባደረገችው አሮጌ ሸራ ጫማ ወጥቶ የተሰነጣጠቀው ተረከዟ ይታያል። ልቅሶዋ የመላኩን አንጀት አላወሰው። እንዴት ይህንን ሁሉ ሐዘን ተሸክማ እየሳቀችና እያቀፈች ለሱ ያንን ሁሉ ፍቅር መስጠት እንደቻለች ምስጢር ሆኖበታል። መልዬ አንተ አይክበድህ። አሁን የምነግርህ ላመሰግንህ እንጂ ላስጨንቅህ አይደለም። እኔ በቃ በሕይወቴ ተስፋ ቆርጬ ራሴን ለማጥፋት ወስኜ የአይጥ መርዝ ገዝቼ ትላንት ማታ ነበር የመጨረሻ ቀጠሮ ለራሴ የሰጠሁት። የእናቴ መከራ፣ የልጆቹ ረሃብና ሰቆቃ፣ በቃ ምን ልበልህ፣ ድህነት እንዴት እንደጠበሰን ልነግርህ አልችልም። አንዳንዴ ልጆቹ የሚበሉት ምንም ሳይኖር ትምህርት ቤት ሄደው እንዳይወድቁ ቤት ይቀራሉ። ሰናይትም ታማሚ ናት። ዘለቃም ያው ዝም ነው። አሁን ደግሞ በቅርብ ነው የወለደችው። አባቱም የሚታወቅ አይመስለኝም። ብን ብዬ መጥፋትም አምሮኝ ነበር፣ ግን ወዴት? እናቴም በቃ ታሳዝነኛለች። በመጦሪያዋ እኛ ተጧሪ ሆነን ጀርባዋን ላጥ ነው። ለምሳሌ ለዓመት በዓል ልጆቹ እንዳይጓጉ ብለን የተበደርነውን 150 ብር እንኳ መክፈል አቅቶን ያበደሩን ሰዎች በቃ ጉሮሯችንን አንቀውን ነበር ጧትና ማታ። አንተ ነፍሳችንን አዳንከው። መላክዬ ላስጨንቅህ ብዬ አይደለም፣ እንደ መልአክ ነው እግዚአብሔር የላከህ፣ ነፍሴን ያተረፍካት ብላ አሁንም ተጠምጥማበት እየየዋን ለቀቀችው። የእሱም ዓይን እንባ ማመንጨት ጀመረ። እንደምንም ብሎ አቅፏት እንደ ሕፃን ልጅ ጀርባዋን በእጁ እየጠበጠበ አባበላት። ማዕዚ ካሁን በኋላ አይዞሽ፣ እኔም አለሁልሽ፣ እግዚአብሔርም ይረዳናል። ይህንን ቤተሰብ ተጋግዘን እንቀይረዋለን። ድህነት ጊዜያዊ ነው፣ ሕይወት ግን ትቀጥላለች። አይዞሽ አላት። ግንባሯ ላይ ሳም እያደረገና እንባዋን በጃኬቱ እየጠረገላት አታስብ፣ አሁን አይኔን ያበራህልኝ። ሁሉም ነገር ተቆላልፎብኝ ስለነበር ነው ራሴን ከማጥፋት በቀር ሌላ ቀዳዳ ያልታየኝ። አሁን ግን አንተን ማየቴ ብቻ ምን ያህል የተስፋ ብርሃን ውስጤ እንደፈጠረ ልነግርህ አልችልም። አንተ ላይገባህ ይችል ይሆናል። አሁን ውስጤ ተስፋ አለ። ብቻ እሷ እመቤቴ አለች። መላክዬ አስጨነቅኩ አይደል የኔ ጌታ አለችው። ይህንን ሁሉ ጉድ ትላንት ዘመድ ፍለጋ በመጣ ሰው ላይ ማራገፏ ውስጧን እያሳፈረው፣ ምንም አታስቢ ማዕዚ፣ በፍጹም አስጨነቅኩት ብለሽ አታስቢ። ምንም ከባድ ቢሆን የማይለወጥ ነገር የለም አለ። ከልቡ አምኖበት ይሁን ወይም እሷን ለማጽናናት እርግጠኛ ባልሆነ ስሜት የገባበት ይህ ነገር ለረዥም ጊዜ በትምህርት ቤት ከተማረውና በውስጡ ያሳደገውን ስለ ለውጥ ያለውን አስተሳሰብ በተግባር የሚፈትሽበት ፈተና እንደሆነ ተገነዘበ። አሁንም እጇን እንደያዘ የተጎሳቆለችውን ያክስቱን ልጅ የመዓዛን ጉዳይ ከልቡ አጤነው። በችግር የተቀበረ ውበት፣ በሐዘን የተሰበረች ነፍስ አለ ለራሱ። ከዚያም ትንሽ ዝም ካሉ በኋላ እንደምንም ሌላ ጨዋታ አምጥተው ትንሽ ተሳስቀው ተለያዩ። መዓዛ አዲስ ሰው የመሆን ስሜት ብቻ ሳይሆን በአዲስ ተስፋ ውስጧ ታድሶ ወደ ቤቷ ተመለሰች። እንደገባች ራሷን ለማጥፋት የገዛችውን መድኃኒት ለማንም ሳታሳይ ሽንት ቤት ጨመረችው። ቀኑን ሙሉ ስታስብ ውላ ጥላ በረድ ሲል ደግሞ ቤተ ክርስቲያን ሄዳ ስትጸልይ ቆይታ ወደ ቤት ተመለሰች። ማታ ላይ ሁሉንም ሰብስባ ያሰበችውን ነገረቻቸው። መልአኩ የሰጣቸውን ገንዘብ ሳያጠፉ አንድ ላይ ቢሰበስቡ ራሳቸውን የሚያስችል ሥራ ለመጀመር በቂ መሆኑንና ያሰበችውንም ነገረቻቸው። የትላንቱ በግ አሁን የታለ? ስንት ነው የገዛችሁት ካሳሁን? ብላ ስትጠይቀው ፈጠን ብሎ 800 ብር አለ። እሺ ማማ ስንት ሰጠሽ ትላንት ለአንዳንድ ነገር መግዣ? አለች ወደ እናቷ ዞራ። 1000 ብር ሳይሆን ይቀራል አሉ እሳቸውም አይናቸውን ከመዓዛ ላይ ሳይነቅሉ። እሺ ስንት ቀረ አሁን? አለች። እንጃ 50 ወይም 60 ብር አሉ አፈር ብለው። ለዓመት በዓል የተበደርሽውን 150 ብር ከፈልሽ? አለች አሁንም ፊቷ ኮስተር እንዳለ። ኧረ ከየት አምጥቼ ልጄ አሉ። አካሄዷ ግን ገብቷቸው አንገታቸውን ሰበር እያደረጉ። እዩ በአንድ ቀን ከ2000 ብር በላይ ነው ያወደምነው። ምን ቀረ? ምንም።
ነገ እንደገና ረሃብ፣ ልመና፣ ጉስቁልና። እኔ ግን በቅቶኛል። ጉልበት አለን፣ ጤና አለን። ምንድን ነው የሌለን? ገንዘብ ይኸው። አሁን እጃችን ላይ ከ10,000 ብር በላይ ነው ያለን። አሁን ልብና ውሳኔ ተባብረን መስራት ነው የሚቀረን። ከአሁን በኋላ ድህነት አንገሽግሾኛል። ራሳችንን ከዚያ አዘቅት ካላወጣን ማንም አያወጣንም። መላኩ እንዲህ ያደርግልናል ብለሽ እያንዳንድሽ አስበሽ ከሆነ እዚች ቤት ድርሽ እንዳይል የማደርገው። ምን በወጣው እሱ እናቱ በልጅነቱ ሞታበት አባቱን አያውቅ። የገዛ አጎቱ አበሳውን ሲያሳየው ፈጣሪ የሰጠውን እድል ተጠቅሞ ነው እዚህ የደረሰው። ይኸው ጠንክሮ ስለሰራ ስለተማረም ባለመኪና ባለስራ ሆኖ እኛንም ፍለጋ መጣ። እኛ ነበርን እሱን መፈለግ የነበረብን። አባታችን ከሞተ በኋላ ሁሉም ነገር ተፈረካከሰ። አሁን ያለፈው አልፏል። ካሁን በኋላ ግን ከፈለጋችሁ አብረን እንስራ፣ እምቢ ካላችሁ ግን እኔም ጥያችሁ ነው የሚሄደው። እዚህ በድህነት በስብሼ አልሞትም ብላ ዝም ስትል ሁሉም አንዳች መብረቅ እንደወረደባቸው ጸጥ አሉ። አሁንም ማብራሪያዋን በመቀጠል ጸጥታውን አደፈረሰችው። አሁን ሁሉም ሰራተኛ ነው የምንጀምረው ስራ፣ ባለቤቱም ሰራተኛውም ሁላችንም ነን። ትንሽ የለም ትልቅ የለም። ለአዋላጇ እማማም መልዬ የሰጣቸው ብር እዚህ ውስጥ ይጨመራል። አንድ የተጠቅመው ከሚያልቅ እሳቸውም የትርፉ ተካፋይ ይሆናሉ። እኛ ነን የምንጦራቸው ካሁን በኋላ። መላኩም ምንም ዕዳ የለበትም። ይህ ሁሉ ሰው እየተንጋጋ እዚህ ብላ ሁሉን ኮስተር እንዳለች ማየት ስትጀምር ሁሉም እንደማያውቋት ሁሉ በፍርሃት ጸጥ ብለው ያዩዋት ጀመር። በሉ ሁላችሁም ገንዘባችሁን አምጡ አለች ባዶ አገልግል አቅርባ። መጀመሪያ የራሷን ገንዘብ ጨመረችው። 6,000 ብር ስትጨምር ሁሉም አይናቸው ፈጠጠ። ማንም ሳያንገራግር ገንዘቡ ሁሉ ተሰበሰበ። ልጆቹ ለከረሜላና ምናምን መግዣ ብለው በዚህች ቅጽበት ካጠፉት 63 ብር በቀር ሁሉም ገንዘብ በመዓዛ እጅ ገባ። ሰሞኑን እዚሁ ቁጭ ብለን የሥራ ዕቅድ ማውጣት እንጀምራለን። አሁን መሄድ ትችላላችሁ ብላ በተነቻቸው። እሷ ግን ከእናቷ ጋር ተያይዛ ወደ ጓዳ ገባች። እማዬ አንቺ ጣልቃ እየገባሽ ነገር እንዳታበላሽ አለቻቸው። ማዝዬ እኔ አንቺ ባልሽው ሁሉ እስማማለሁ፣ እመቤቴ ትርዳሽ ብቻ አሉ። አሁንም የመዓዛ እንዲህ ባንድ የመለወጥ አልገባ ብሏቸው መላኩን ልትሸኘው ሄዳ ምን ብሏት ይሆን ብለውም አሰቡ። ግን ለመጠየቅ ወኔውን አጡ። በይ ይህንን 150 ብር ወስደሽ አሁኑኑ አመስግነሽ ስጪ ላቶ ገላጋይ፣ እዚህ እየመጡ እንዳይደነፉብን። ደግሞ የሳጥኑን ቁልፍ ስጪኝ፣ እዚያ ይቀመጥና ነገ ወስጄ ባንክ አስገባዋለሁ ብላ ቁልፉን ተቀብላ እያጉተመተመች ሄደች። የሳጥኑን ቁልፍ ከእናቷ የአእምሮዋን ቁልፍ ከመላኩ የተቀበለችው መዓዛ ሌላ ሰው ሆነች። ሰው አንዳንዴ የተስፋው ጭላጭ ስትሟጠጥና የሕይወቱ ገመድ ተገዝግዛ ልትበጠስ ስትደርስ ሞትን መጎንጨት አስፈሪ አይሆንበትም። ታዲያ በዚህች ቅጽበት ጨለማውን የሚገፍ የተስፋ ብልጭታና እንደገና ጨብጦ የሚወጣጣበት የምርጫ ገመድ የሚያሳየው ሲያገኝ የሚፈጥረው ለውጥ አቻ አይኖረውም። ፈጣንና ወሳኝ ለውጥ። የመዓዛም ነፍስ በመላኩ መምጣት እንዳሰበችውም ተቆልፎበት የነበረውን የሕይወቷን ቁልፍ አግኝታው ከሆነ በጊዜና በሥራ የሚፈተን ይሆናል። መላኩ ከመዓዛ ሲለይ ሰዓቱ ወደ 10 ሰዓት ስለሆነ ዛሬውን ወደ አዲስ አበባ የመመለስ እቅዱን ሰረዘ። ውስጡ በደስታና በሐዘን በተስፋና በጭንቀት እየተተራመሰ ነው። እናቱ ስትሞት አክስቱ እዚህ አምጥተውት ቢያድግ ኖሮ ምን አይነት ሰው ሊሆን እንደሚችል አሰበ። ምናልባት ሚኒባስ ሾፌር ወይም እስካሁንም በኤድስ ሊሞት ይችል ነበር። አንድ ሁለት ሶስት ልጆችም ይኖሩት ነበር። እነሱም አክስቱ ጋር ሆነው እንደ ሌሎቹ የአክስቱ ልጆች የስቃይና የድህነት ተቋዳሽ መሆናቸው አይቀርም ነበር። በእርግጥ የእናቱ አለቃ ወይዘሮ የትናየት የዋሉለት ውለታ ምን ያህል ታላቅ እንደሆነ አሁን ነው የገባው። የሕዝብ አስተሳሰብ፣ የአገር መልክ መለወጥ የሚባለው በቃ ይሄው ነው። አንድ ቤተሰብ አንድ ልጅ መለወጥ፣ አቅጣጫና ተስፋ የሚሰጡ ቢበዙ የስንቱ ሕይወት ይለወጥ ነበር። አንድ ቤተሰብ ቢለወጥ አገር ተለወጠ ማለት ነው አለ አሁንም ለራሱ። መላኩ ይህንን እያሰበ ወደ መኪናው ደረሰ። ወዲያው ስልኩን አንስቶ ማርቆስ ጋር ለመደወል ሲከፍተው 16 ጥሪ እንደነበረው አየ። 9ኙ የማርቆስ ነበር። ሰሎሜም 4 ጊዜ ደውላለች። መጀመሪያ ማርቆስ ጋር ደወለ። አንዴ ሲጮህ ነበር ስልኩን ያነሳው ማርቆስ። አጅሬው ሰው ያስባል አትልም እንዴ? በዚያው ልም ይባላል እንዴ? እኔ እኮ በቃ ልመጣ ሁሉ ነበር። በጣም ነው የተጨነቅኩት። ደግሞ ስልክህንም ሆቴልህ ረሳሁም መሰለኝ። እሺ እስኪ ንገረኝ አለ ወቀሳውንም የጉዞውንም ውጤት ለማወቅ ያለውን መቅለብለብ በሚገልጽ ድምፅ። ማርክ በጣም sorry፣ ስልኬን መኪናዬ ውስጥ ረስቼው በቃ ምንም ልቤ ሁሉ ጠፍቶ ነበር። ገምት፣ የሚገርም ነው አገኘኋቸው። ገና አሁን የተለያየ ነው፣ ልነግርህ አልችልም። በቃ ቁጭ ብለን የምናወራው ነው እንጂ አሁን በስልክ የሚያልቅ አይደለም ብሎ ደስታው እየፈነቀለው ድምፁን ሳይታወቅ ከፍ አድርጎ ነገረው። Oh my God፣ ይሄ የሚታመን አይደለም።
አንተ በእውነት እግዚአብሔር ይወዳል። እስኪ በእናትህ ንገረኝ ትንሽም ቢሆን። ለአንድ 10 ደቂቃ ሁሉንም ነገር አስረድቶት ትንሽ ማሰብና ማረፍ ስለፈለገ ላንጋኖ ዛሬንና ነገን አድሮ ማክሰኞን ለመመለስ እንዳሰበ ነገረው። ከዚያም ተሳስቀውና ተተራርበው ተሰነባበቱ። ጊዜው ሳይመሽ ወደ ላንጋኖ ለመድረስ ስለፈለገ ሰሎሜ ጋ ማታ ላይ ለመደወል ወሰነ። እየነዳ ስልክ ማውራት አይወድም። ከመቂ እስከ ላንጋኖ ያለው መንገድ ደህና ነው። አይሱዙና የሕዝብ ማመላለሻ መኪኖች፣ አንዳንድ ከባድ መኪኖችና ትንንሽ የግል ተሽከርካሪዎች ናቸው የሚበዙት። መንገዱ ለጥ ያለና የሁለትዮሽ ስለሆነ ለአደጋ የተጋለጠ ነው። በተለይ መሽቀዳደም የሚወዱት ሚኒባሶችና አይሱዙዎች በዚህ የታወቁ ናቸው። ተጋጭቶ የተገለበጠ አይሱዙም በመንገዱ ላይ አይቷል። ዝዋይ ከመቂ ይልቅ ደማቅም ትልቅም ናት። አቧራዋ ግን ውበቷን ደብቆታል። የዝዋይ ሐይቅም ለከተማዋ ከሚሰጠው አሳ ባሻገር ለመዝናናት የሚሆን ምንም ነገር የለውም። ውሃው ንጹሕ አይደለም። ዳርቻውም በቄጤማና በቁጥቋጦ የተከበበ እጅግም የማይስብ ነው። ጉዞውን ቀጥሎ አንድ ሁለት ትንንሽ ከተሞችን አልፎ ፀሐይ ሳትጠልቅ ላንጋኖ አካባቢ ደረሰ። ሳቫና ሎጅ ለማረፍ ነው የፈለገው። አንዳንዴ ግን በሳምንቱ መጨረሻ ላይ ቀድሞ አልጋ ካላስያዙ ላይገኝ እንደሚችል ገምቷል። እንዳሰበውም አልጋው ሁሉ ተይዟል። የቤቱ አሰራር ልቅም ያለና አጨራረሱም እንከን የማይወጣለት ስለሆነ እዚህ ቤት ማረፍ ደስ ይለዋል። ገና ብዙ ያላለቀ ነገር ቢኖርም ግቢውም ገና መልማት የሚያስፈልገው ቢሆንም መንፈስን የሚያድስና የሚስብ ስፍራ ነው። በተለይ ዋናው የመመገቢያ አዳራሽ ስጋን ብቻ ሳይሆን ነፍስንም የሚመግብ ውበት አለው። ባህላዊውንና ዘመናዊውን ባጣጣመ መንገድ ተዋህዶ ነው የተገነባው። አንዴ ከመጣሁ አይቀር ብሎ በሐይቁ አቅጣጫ በተከፈተ መስኮት አጠገብ ያለ ወንበር ላይ ተቀምጦ አይስክሬም አዞ ከትላንት ጀምሮ ያለውን በድርጊት የታመቀ ፈጣን ክስተት ማሰብ ጀመረ። በመሃል አይስክሬሙን የታዘዘው ልጅ ደርሶ ኖሮ ሲያስቀምጥለት ከሐሳቡ ነቃ። ልጁ ጠቆር አጠርና ከሳ ያለ ሲሆን አነጋገሩ ወደ ኦሮምኛ ሳብ ያደርገዋል። ስሙን ሲጠይቀው ሰኢድ አለው ቆም ብሎ በደብዛዛ ፈገግታ እያየው ብልዝ ጥርሱን ፈልቀቅ አድርጎ። እሺ ሰኢድ አመሰግናለሁ። ቆየህ እንደዚህ አለው አሁንም አይኑን ከሱ ላይ ሳይነቅል። አይ 3 ወሬ ነው ሲል የየት ሀገር ልጅ ነህ አለ መላኩ አሁንም ትውውቁን እያጠነከረ። የዚሁ ሀገር ልጅ ነው። ሁሉም እዚህ የሚሰራ አካባቢ ልጅ ነው አለ። ኦ በጣም ጥሩ ነው። እዚሁ ነው የምትኖረው? ትማራለህ አለው። ትምህርት 10 ደርሶ አቁማለሁ፣ ግን ቤተሰቡ እዚሁ ስላለ እዚሁ ሰፈር ነው የሚኖር እኔ አለ አሁንም አማርኛውን እየተቆጣጠረ። በጣም ጥሩ ነው። እባክህ እዚህ አልጋ የለንም አሉ። የበቀለ ሞላን ወይም የዋቢ ሸበሌን ቁጥር ታገኝልኛለህ አለው ቅድም reception ሳይጠይቃቸው ስለመጣ። እሺ አመጣለሁ ብሎ ሄደ ሰኢድ። አይስክሬሙ በጣም ጥሩ ነበር። ከሰሎሜ ጋር ነበር ብዙ ጊዜ አይስክሬም የሚልሱት። እሷ አይስክሬምና ቸኮሌት ነፍሷ ነው። ትዝ አለችው። ስልካቸውን የመለሱት ዋቢ ሸበሌዎች ስለነበሩ አልጋ አግኝቶ ፀሐይ እንደጠለቀች ከሳባና ወጥቶ ሄደ። የዋጋው ይህን ያህል መለያየት አስገርሞታል። ዋቢ ሸበሌ ገብቶ የተሻለ ክፍል ተከራየ። ቤቱ ከጥቂት ፈረንጆችና አንድ ሁለት አበሾች በቀር ጸጥ ብሏል። ግቢው በጥሩ ሁኔታ አልተያዘም። አስተናጋጆቹም ዝግተኞችና ግዴለሾች ይመስላሉ። ይሄ በመንግስት ሆቴሎች ሁሉ ያለ ችግር ሳይሆን አይቀርም። ሰው ሲያስተናግዱ እንደ ውለታና ለቅጣት እንደሚሰሩት ያህል ያስመስልባቸዋል። ትንሽ ለፈረንጅ ይሻላሉ። የጉርሻ ተስፋቸው በፈረንጆቹ ከፍ ያለ ስለሆነም ሊሆን ይችላል። አንዳንዶቹ ደግሞ የሌላ ዘመን ሰዎች ይመስላሉ። በትዝታ የሚኖሩ ጡረታ የሚባል ነፃ አውጪ መጥቶ እስኪታደጋቸው በሰራተኛ የምርኮኛ ካምፕ ውስጥ የታገቱ ነው የሚመስሉት። በችሎታ ግን በግል ከተከፈቱ ሆቴሎች ሰራተኞች እንደሚበልጡ እማኙ ጠቀም ያለ ጉርሻ ለሰጣቸው የሚያሳዩት አንደኛ ደረጃ አገልግሎት ነው። መላኩ እንደ ነገሩ የሆነ ራት በልቶ በጣም ደክሞት ስለነበር ወደ ክፍሉ በጊዜ ገባ። ክፍሉ ለመተኛት ብቻ ካልሆነ ለመዝናናት የሚሆን ነገር ነው ብሎ ለማለት ይከብዳል። እሱ ራሱ ለመደወል ሲዘጋጅ ሰሎሜ ራሷ ደወለች። ወደ ግማሽ ሰዓት ያህል አወሩ። ከሄደች እንደዚህ አውርተውም አያውቁ። በጣም ነው ደስ ያላት። የሶሎንም ጉዳይ አሁን ሻል ያለው ስለሚመስል በዚህ ከቀጠለ እሷም ቶሎ የመመለስ ተስፋ እንዳላትና አፋር አባቱን ፍለጋ አብራው በመሄድ እሷ እንደምታገኝለት እየቀለደች ነገረችው። ፎቶዎቹን በኢሜይል እንዲልክላትም ጠየቀችው። ያወሩት ነገር ሁሉ ደስ የሚል ቢሆንም አሁንም የሆነ ስስ ግድግዳ በመካከላቸው እንዳለ ቢሰማውም ይሄ የራሴ ቅዠት ነው ብሎ አሰበ። በጣም ደክሞት ስለነበር ሌሊቱን ሙሉ ለሽ ብሎ ተኛ። ህልምም የለ መንቃትም የለ። በጠዋት ተነስቶ ሻወር ሊወስድ ሲል ውሃው ቀዝቃዛ በመሆኑ አመነታ።
በኋላ ግን እንደምንም ብሎ ታጥቦ ልብሱን ለባብሶ ወጣ። ቁርሱንም እዚያው ሳባና በልቶ ለማረፋፈድ ስላሰበ 1 ሰዓት ተኩል ላይ ቁልፉን አስረክቦ ወጣ። የሳባናውን የእሁድ የቁርስ ብፌ በጣም ይወደዋል። ቁርሱን ከበላ በኋላ ወደ ታች ወርዶ ከሐይቁ አጠገብ ካለ አንድ ዛፍ ስር ቁጭ ብሎ ደስ የሚለውን የጠዋት አየር እየተቀበለ ይዞ የመጣውን መጽሐፍ ማንበብ ጀመረ። Man's Search for Meaning ወይም የሰው ልጅ የሕይወት ትርጉም አሰሳ የሚለውን የፖላንዳዊ አይሁድ የአእምሮ ሕክምና ባለሙያ የቪክተር ፍራንክልን መጽሐፍ ከዚህ በፊት ቢያነባውም እንደገና ሊያነባው ጀምሯል። ሳራ ናት የላከችለት። አንዳንድ መጽሐፍት አንዴ ብቻ ሳይሆን ብዙ ጊዜ መነበብ አለባቸው ብሎ ያምናል። ይህም መጽሐፍ ዓለም አቀፍ ዝና ያለው ጥልቅ አስተሳሰብንና ለሕይወት ያለንን እይታ የሚመረምር ነው። ሰውየው ታዋቂ የአእምሮ ሐኪም ሲሆኑ በናዚ ጀርመን ጊዜ ቤተሰባቸው ሁሉ የተገደለባቸውና እርሳቸውም ከማጎሪያ ካምፖቹ በአንዱ ሲማቀቁ ከርመው በመጨረሻ ሂትለር ሲወድቅ ነፃ የወጡ ናቸው። መጽሐፉን ካምፕ ውስጥ ሳሉ ካጋጠማቸውና ስቃይ ውስጥ ከመግባታቸው በፊት ስለ ሰው ያላቸውን መላምት ፈትሸው ድምዳሜያቸውን ያቀረቡበት ሥራ ነው። አጻጻፉ ለማንኛውም ሰው እንዲሆን ታሪካቸውን አሰባጥረው ስለጻፉት ተነባቢ ነው። ሰው ዕድሜውን ሁሉ የሚማስነውና የሚያደርገውን እንዲያደርግ ከሚገፋፉት ነገሮች ሁሉ ትልቁ ኃይል የሕይወት ትርጉም ፍለጋ ነው ባይ ናቸው። ከዚህም ስራቸው logotherapy የሚባል የማማከር አስተሳሰብ ወጥቷል። እስከ ምሳ ሰዓት ድረስ በመጽሐፉ ተጠምዶ ሌላውን ሁሉ ረስቶት ቆየ። ዛሬም አዲስ አበባ የመመለስ ዕቅድ ባይኖረውም ትላንት ባደረበት ሆቴል ማደር አልፈለገም። ወደ ሐዋሳ ለመዝለቅም አስቦ ነበር። ግን ደግሞ ወደ አዲስ አበባ መመለስ ወይም ደብረ ዘይት ማደር የሚለውም ሐሳብ ውስጡን እየተጫነው ነው። ይህንን እያሰበ ሳለ ስልክ ተደወለለት። ከሰሎሜ ጋር አንድ ቀን ፒያሳ ካፌቴሪያ ውስጥ ያገኙት የቀድሞ ጓደኛው ወንድም ዳንኤል ነበር። ደውሎለት ስለማያውቅና ከተገናኙም ስለቆዩ እንደመገረምም ብሎ "ሃሎ ዳኒ፣ እንደምን አለህ?" "Hi መሌ፣ አለን እባክህ። እንዴት ነህ አንተ? ምነው ድምፅህ ደህና አይደለህም እንዴ?" "ሰላም ነው፣ ሰላም ነው። ምን ትንሽ እባክህ ችግር ነገር። ቅርብ ነህ እንዴ? የት ነህ? ምን ነው? ምንድን ነው? ቤት ሰላም ነው?" አለ ድንጋጤው እያስታወቀበት። "ማዘር ትናንት ማታ ደህና ተኝታ ደም ግፊቷ ይሁን የልቧ ጉዳይ ብዙም አልታወቀ፣ በቀኝ በኩል paralyzed ሆና አትናገር አትሰማ ዛሬ ጠዋት ላይ። አሁን እኮ ሆስፒታል አስገብተናት እሱን ልንገርህ ብዬ ነው" አለ በሐዘን ድምፅ። "Oh my God! ኦ ምን አገኛቸው ባክህ? እኔ አሁን ከከተማ ውጪ ነኝ፣ ግን አሁኑኑ እመጣለሁ። ብዙ ሩቅ አይደለሁም። ስንኪስ ሰማች?" አለ። እቤት ቤቢ ነው የሚሏት፣ እውነተኛ ስሟ ግን ስንክሳር ነው። የዳንኤል እህትና የመላኩ ጓደኛ ናት። "አዎን ደውዬላታለሁ። ከቻለች ነገ ለመድረስ ቲኬት እሞክራለሁ ብላለች" አለ። የተኙበትን ሆስፒታልና የክፍል ቁጥር ነግሮት ሲደርስ እንደሚደውልለት ተነጋግረው ስልኩን ዘጉት። የዳንኤልን እናት ካያቸው አንድ ሁለት ወር ያልፈዋል። ስንክሳርም መጨረሻ የመጣችው ከዓመት በፊት ነበር። ያኔ አንድ 3 ወር ብትቆይም መላኩ ጋር ብዙ መገናኘት አልቻሉም። የተደላደለ ኑሮ ብትኖርም እስካሁን በለስ ቀንቷት አላገባችም። ቢሆንላት መላኩን እንደገና የራሷ ከማድረግ አትመለስም። ምን ያህል ይወዳት እንደነበር ታውቃለች። አሁን ግን በመሃል ብዙ ጊዜ አልፏል። እሱም ምን አይነት ነገር ላይ እንዳለ ብዙም አታውቅም። አሁን የምትኖረው ኢንዲያናፖሊስ በሚባል ከተማ ነው። መላኩ የሰማው ነገር ስላስደነገጠው አዋሳ ወይም ደብረ ዘይት የሚለውን ሐሳቡን ትቶ ወደ አዲስ አበባ ነዳ። ከምሽቱ ወደ 12 ሰዓት ላይ ነበር አዲስ አበባ የገባው። ያው ከሞጆ አዲስ አበባ ባለው መንገድ እንደ 100 እግር መጎተት ነው። ብዙ መኪና ከመኖሩም በላይ የመንገዱ ጥበትና የሰው ሁሉ ልቅደም ልቅደም ማለት ጉዞውን አድካሚ ብቻ ሳይሆን ደም መጣጭ ያደርገዋል። አዲስ አበባ እንደገባ በቀጥታ ጥቁር አንበሳ ሄደ። ዳንኤልም እዚያው ነበር። የዳንኤል እናት ሙሉ ለሙሉ አልነቁም። የፈሰሰው ደም ብዙ ስለነበር ሐኪሞቹ እምብዛም ተስፋ አልሰጧቸውም። በዚያ ላይ ደግሞ ጭንቅላት ውስጥ ለሚፈጠር እንደዚህ አይነት ችግር ሀገር ውስጥ ሊደረግ የሚችለው ነገር ውሱን መሆኑን ዳንኤልና መላኩ እየተወያዩ እያሉ ዳንኤል ስንክሳር ማክሰኞ ማታ እንደምትገባ ለመላኩ ነገረው። መላኩም እሱ ሊቀበላት እንደሚችል ገልጾ ትንሽ ተጨዋውተው ተለያዩ። እኩለ ሌሊት ላይ የገባችው ስንክሳር ድክም እንዳላት ታስታውቃለች። ጥቁርቁር ብላለች። ጅንስ ሱሪና ሳሳ ያለ ጥቁር ሹራብ ነው የለበሰችው። መላኩን ስታይ ፊቷ ፍክት ብሎ አጠገቡ ስትደርስ ግን ባንዴ ለቅሶዋን ለቀቀችው። ላዩ ላይ ተጠምጥማ "እንደ ስንኪ ምን ነካሽ? ደህና ናቸው እኮ፣ ኧረ እባክሽ" ብሎ የሚለው ጠፋበት።
"እነጋሽ እናቴ የት አሉ ታዲያ? ሞታለች አይደል? ለዚህ ነው አንተን የላኩ"
ብላ እሪታዋን አቀለጠችው።
ከእናቷ ጋር ቅርርባቸው ለየት ያለ ነው። ባህሪያቸውም ይቀራረባል ይላሉ። ሁለቱም ስሜታቸው ቅርብና ነገር የሚሳካላቸው ሲሆኑ የሚጠቅማቸውን ለማድረግ የማይፈነቅሉት ድንጋይ የለም። ዓላማቸውን ለማስፈጸምም ስለ ሌላው ሰው ያን ያህል ደንታ አይሰጣቸውም። የማይጠቅማቸው ከሆነ ሲንሰፈሰፉለት የነበረን ሰውም የፈለጉትን ነገር ከጨረሱ በኋላ ዞር ብሎ ማየት አይሆንላቸውም። ስንክሳር የሰዎችን እምነት በቀላሉ የማግኘትና የምትፈልገውን የማስፈጸም ችሎታዋ ከፍተኛ ነው። አንድ ቁጥር ጭንቅላት ጠምዛዥ ጉልበተኛ እንደሆነች የሚያውቋት ሁሉ የሚያውቁት ግን የሚጠሉት ሐቅ ነው። ይህን ባህሪዋን ቢያውቅም መላኩ በስንክሳር ላይ የሚጨክን ልብ የለውም። እሱን አላምን ስላለችው ዳንኤል ጋር ደውለው እሱም እዚያው ሆስፒታል እንዳለ ነግሯት ተረጋጋች። ከዚያም ዕቃዋን እያስገፉ ወደ መኪናው ሄዱ። ስንክሳር ለመካከለኛ ቁመቷ ወፍራም አትባልም። ጸጉሯን ተቆርጣው ባጭሩ ተሰርታው ክብ ፊቷን የበለጠ አሳምሮታል። አይኖቿ ተለቅ ተለቅ ያሉ ሲሆኑ የአይኗ ብሌን ደግሞ ትልቅ መሆኑ የበለጠ አይኗን አጉልቶታል። ድንቡሽቡሽ ባለው ጉንጯ መሃል ቀጭንና ስልክክ ያለች አፍንጫዋ ከጠባብ አፏ በላይ በጥንቃቄ የተቀመጠች ነው የምትመስለው። በስስ ከንፈር የተሸፈኑት ነጫጭ ጥርሶቿ ተገልጠው ሲስቁ ድምቅ ያለች የደም ገንቦ ያስመስሏታል። አንገቷ ረዘም ያለ መሆኑ ቁመቷን ረጅም ያስመስለዋል። በተለይ ከፍ ያለ ጫማ ስታደርግ የክራንቻ ጥርሶቿ ሾል ሾል ማለታቸውም ስትስቅ ለየት ያለ መልክ ይሰጣታል ከትንሽ አገጯ ጋር። ሆስፒታል ሲደርሱ ዳንኤልና ትልልቆቹ እህቶቿ አቅፈው ተቀበሏት። እናቷ ግን አሁንም ማንንም አይለዩም። ፊታቸው ላይ ተኝታ ብታለቅስም ምንም የሰጡት ምላሽ አልነበረም። እንደምንም አባብለው ጥያቄዎቿን መመለሳቸውን ቀጠሉ። መላኩም ትንሽ ቆይቶ ጠዋት ስብሰባ እንዳለው ነግሯቸው ይቅርታ ጠይቆ ከሌሊቱ 8 ሰዓት አካባቢ ወደ ቤቱ ሄደ። በማግስቱ ወደ ማታ ላይ የስንክሳር እናት አረፉ። መላኩም ከዚያው ሳይጠፋ ከረመ። ከስንክሳር ጋር በመጀመሪያው ሳምንት የተቻለውን ያህል ጊዜ ነበር ያጠፋው። እሷም የመላኩን አብረው መሆን ሳትወደው አልቀረችም። ማርቆስም ለቅሶ ደርሷል። በዚያው ሰሞን ውጪ ራት አብረው በልተው እሷን እቤት አድርሰው ሲመለሱ ማርቆስ
ስማ መላኩ፣ እኔ ይችን ልጅ በእርግጥ አላውቃትም፣ ግን በቃ ውስጤ ምንም አልወደዳትም። በእናትህ ሁለተኛ አትጥራኝ ከእሷ ጋር ስትሆን
አለ። አንዳች ነገር እንደቀፈፈው ፊቱን አጨማዶ። እሺ ደግሞ ምን አደረገች? ያው እኔ ታሪካችንን ስለነገርኩና ያደረገችውን ስለምታውቅ ነው ያስጠላች። ከዛ ውጭ ግን ምን ያወቅከው ነገር አለ? አለው ሊከላከልላት እየሞከረ።
መሌ፣ አንተ ለምን ይህንን ያህል ለእሷ ጥብቅና መቆም እንዳስፈለገ አላውቅም። በፊት ስለ እሷ የነገርኸኝም ነገር ሊሆን ይችላል፣ ግን እኔ እንጃ። ይኸው ለእኔ በቃ ሹል አፍንጫዋ፣ ስስ ከንፈሯና ሚጢጢ አገጯ፣ ደግሞ ይሄ ክራንቻ ጥርሷ አይተዋል። ሹል ሹል ነገር ነው። ጥፍሯን ደግሞ የምትቀባው ጥቁር ቀለም አላውቅም። እኔ ደም መጣጭ ቫምፓየር ነው የምትመስለኝ። ይቅርታ በእናትህ ተሳስቼ ይሆናል፣ ግን በቃ አልወደድኳትም፣ አለቀ
ብሎ ራሱን ይዞ ወደ ኋላ ተለጥጦ ተኛ መኪናው ላይ። መላኩ ለረጅም ጊዜ ከት ብሎ ስቆ ወይ ማርክ ብለህ ብለህ የሰው ልጅ ጭራቅ ትመስላለች አልክ፣ እኔንም እኮ አስፈራኸኝ አለ አሁንም እየሳቀና ፊቱን እያባበሰ።
በቃ መሌ፣ እኔና አንተ እንለያያለን ማለት ነው። በዚህ አንተ በምክንያት ነው ሁሉን ነገር የምታምነው፣ እኔ ደግሞ መጠርጠሪያዬን በጣም ነው የማምነው። ይህንን ተወው። እንዴት ነች ሰሎሜ? በቅርብ ተደዋውላችሁ ነበር?
አዎን፣ በስልክ ብዙ አውርተናል። ደህና ናት። ሶለንም ሻል እያለው ነው። ከትላንት ወዲያ ስትደውል ደስ ብሏት ነበር።
ለምን እኔ ጋር አድረህ አትሄድም? አሁን በጣም መሽቷል እኮ
አለ ማርቆስ ዘና ብሎ። ይሻላል። እሺ፣ እንዲያውም በጣም ነው የደከመኝ። ጥሩ ብሎ ወደ ማርቆስ ቤት አመሩ። በሚቀጥሉትም ቀናት መላኩ ስንክሳርን ማግኘቱን ቀጠለ። ስለ ሰሎሜና ሶለንም አጫወታት። ለሰሎሜ ያለውን ፍቅር ገምታ ውስጧ በቅናት አረረ። ስሜቷን ደብቃ እሷም ብታውቃት ደስ እንደሚላትና ቶሎ ብሎ ሳታመልጠው እንደሚወዳት ሊነግራት እንደሚገባ አስጠነቀቀችው። እሷ የምትኖርበት ከተማም ከዚያ ብዙም ስለማይርቅ ብትተዋወቃት ደስ እንደሚላት ገልጻለት ስትሄድ ስልኳን እንደሚሰጣት ሲነግራት ደስ አላት። ሁለተኛ ስህተት እንዳይሆንባት ልታገባው ዳርዳር የምትለው ሐኪም ብልጣብልጥ እንደሆነና እንድትጠነቀቅ መክሯታል። እሷም ብዙ ነገር ተከታትላ እንደደረሰችበትና ልጁ አሜሪካ እጮኛ ያለው ሰው መሆኑንና እሷን እንደ ደረጃ ሊጠቀምባት እንደሆነ ደርሳበት አፈር ቅመስ ብላ ጥግ አስይዤዋለሁ ብላ አሳወቀችው። ቶሎ ማግባት እንደምትፈልግና የሚሆን ሰው ካወቀ እንዲያስተዋውቃት ነገረችው። ማርቆስን መከጀሏንም ስትነግረው በውስጡ እየሳቀ ምን እንዳለሽ ብታውቂ አለ በሆዱ። እሷም ማርቆስ አካባቢ ምቾት አልተሰማትም። ጥያቄዋም የስለላ እንጂ የፍቅር አልነበረም። እንደ ማርቆስና ስንክሳር አይነት ሰዎች ያላቸው ብስለትና የእውቀት አይነት መላኩ እጅግም የማያውቀው ነው።
ትምህርት ቤትና መጽሐፍ ውስጥ የሚገኝ ሳይሆን ኑሮ የሚስለው የልብ ሙያ ነው። ከዩኒቨርሲቲ ፕሮፌሰሮች ይልቅ ኪስ አውላቂ ወይም ቁጭ በሉ የሚባሉት አይነት ሰዎች ጋር ነው የሚገኘው። የአንዳንዶቹ ብልጣብልጥነት ሊባል ሲችል፣ ራስ ወዳድ ያልሆኑት የእንደነ ማርቆስ አይነቶቹ ግን ልባምነት የሚለው ቃል የተሻለ ይገልጸዋል። ይህ አይነቱ ዕውቀት በምክንያትና በመረጃ ላይ የተደገፈ ክህሎት ሳይሆን ማርቆስ እንዳለው የመጠርጠሪያና የስሜት አንባቢነት ችሎታ ነው።